ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ የማዕዛ እንግዳ የተሰኘው ፕሮግራማችን ነው። በዛሬ ፕሮግራማችን ከጋዜጠኛ በቃሉ አላምረው ጋር ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ጋዜጠኛ በቃሉ ፈቃደኛ ሆነ ወደ ስቱዲያችን ስለመጣ በጣም አመሰግናለሁ።
ማዚ አመሰግናለሁ። ያው ጠያቂ ነበርኩ፣ ዛሬ ለመጠየቅ በጣም ደስ ብሎኝ የመጣሁት። ረጅም ጊዜ ለሚዲያም ያው አንቺ የምታደርጊውን አትሰጭም፣ በቃ እንደ ጋዜጠኛ ብቻ መቀጠል ትፈልጊያለሽ። ግን አንዳንዴ ደግሞ እንደዚህ
ጋዜጠኞችን መጠየቅ አለባቸው። ለረጅም ጊዜ በሚዲያ ውስጥ እናውቅሃለን። በእርግጥ ከፋና ጀምሮ ኤኤንኤን ላይ፣ ሌሎች ዩቲዩቦችም ላይ፣ አርቲስት ቲቪም ጭምር በተወሰኑ ጊዜያትም ቢሆን፣ ለረጅም ጊዜ ግን በመንግስት ሚዲያዎች፣ በኋላ ደግሞ በአውሎ ሚዲያ ላይ ነው ብዙዎቻችን የምናውቅ። በተለያዩ ነገሮች ላይ የተለያዩ አወዛጋቢ የሆኑ የሚነሱበት ጥያቄዎች ይኖራሉ። እነሱን ወደኋላ ላይ እናያለን። ግን በቅርብ ጊዜ ነው ከእስር የተፈታኸው። መጀመሪያ እንኳን እግዚአብሔር አስፈታ። ከዛ በኋላ formal አልተገናኘንም።
አንቺም አንድ ላይ።
አሁን የመጨረሻው እስር ላይ በእርግጥ አብረን ነበርን። ከዛ በፊትም ይሄ የብልጽግና መንግስት ወደ ስልጣን ከመጣ በኋላ ባለፉት 4 ዓመታት ውስጥ እንግዲህ ሁለት ሶስት ጊዜ፣ ሶስተኛ ጊዜ ስትታሰር ነው እና በተለያዩ ጊዜዎች በነበረ እስር ግን ክስም አልተመሰረተብም። በእርግጥ መጀመሪያዎቹ ላይ የኮማንድ ፖስት ወቅት ነበረ። የእስር ሁኔታዎቹን በደንብ አልነገርከንም እንጂ አንዳንድ ጽሁፎች ላይ፣ አንዳንድ ንግግሮች ላይ ያሳለፍካቸውን አሰቃቂ የሆኑ ኢሰብአዊ የሆኑ ነገሮችን ጨረፍ አድርገህ ብቻ ታልፋቸዋለህ። ምናልባት አዲስ አበባ ፖሊስ የነበረውን እንደው እኔም share አደርግ ይሆናል፣ እናወራው ይሆናል። ግን ከዛ በፊት ከነበረው እናነሳ እና እንዴት ነበር የተያዝከው? የነበረው ኢሰብአዊ ነገር ምን እንዴት ነበር ያለፈው የሚለውን እስቲ እናንሳ።
እንግዲህ አመሰግናለሁ ማዚ። በዋናነት እስሩ ለምን እታሰራለሁ የሚል ጥያቄ የለኝም። ግን የምታሰርበት ምክንያት ምንድን ነው የሚለው ነው ጥያቄ እንዳነሳ የሚያደርገኝ። ምክንያቱም እዚህ ሀገር ማንም ሰው ይታሰራል። አይሁን እንጂ ክርስቶስ ቢኖር ራሱ እዚህ የሆነ አፓርትመንት ተከራይቶ የሚኖር ክርስቶስ ቢኖር እንደሚታሰር አምናለሁ። ምክንያቱም የፍትህ ስርዓቱም የዲሞክራሲ ስርዓቱም በማሰር እና በማሰቃየት ስለሚያምን እንደዛ ነው ብዬ አስባለሁ። ግን ለምንድን ነው የሚያስሩኝ ብዬ ሳስብ ብስጭት ውስጥ የሚያስገባኝ እሱ ነው። አንደኛ እነዚህ ሰዎች አላስተማሩኝም፣ አላሳደጉኝም፣ አምልጫቸው ነው ያደግኩት። በባህሪያቸው የኢህአዴግ ሰዎች ለየት ያለን ሰው መግደል፣ ማሳደድ፣ ማሰር፣ ማጥፋት ገና ከታች ክፍል ጀምሮ አላማቸው ነው እና እኔ ዘጠነኛ ክፍል ጀምሮ አምልጫቸው ከዩኒቨርሲቲ አምልጠናቸው፣ በኋላም ከስራ አምልጠናቸው፣ በጸሎትም ሊሆን ይችላል በአንዳንድ መንገድ አምልጠናቸው ያደግን ሰዎች ነን። እንዳናድጋ ከክትባት ጀምሮ ከታብሌት ጀምሮ አምልጠን የተወለድነን ብዬ ነው የማምነው ለእነዚህ ሰዎች፣ ለብልጽግናም አሁን ለኢህአዴግ ለምንላቸው። ስለዚህ ሲያስሩን በጣም የሚቆጨኝ አስተምሮሽ አሳድጎሽ እንትን ብሎሽ ስታጠፊ ሊያረምሽ ልክ እንደ ወላጅ ተንከባክቦሽ በዚህ ደረጃ በዚህ ሂጂ ብሎሽ ቢሆን ምንም ችግር አልነበረው። ግን ብድግ ብሎ ያስሩሻል። ደሞዝ ሲከፍሉሽ እንደነበረ እንዳሳደጉሽ እንዳለሙሽ ብድግ ብለው አስረው ከእንትና ጋር ተገናኝተሃል ይሉሻል። ምናልባትም የሞተም ሰው ሊሆን ይችላል ያ የሚሉት። አንዳንድ ጓደኞቻችን ከሞተ ሰው ጋር ተደዋውላቸዋል ተብሎ ፍርድ ቤትም ቀርበው ስለነበረ እና የመጀመሪያው እስር እኔ ጦርነቱ በ25 በ24 ማታ ተጀምሮ 25 ጠዋት ነው የታሰርኩት። ቢሮ ስገባ ሰዎች መጡ፣ ቁም አሉኝ፣ አሰሩኝ። እዚህ ቶቶት የሚባል ፖሊስ ጣቢያ ላይ የታሰርኩት። ሲሄድ በጣም ከፍተኛ በሀገሩ በዚህ በአዲስ አበባ ከተማ ውስጥ የዱርዬነት ስራ የሚሰሩ ሰዎች የታሰሩበት ነው። ከእጽ ጋር፣ ከግድያ ጋር፣ ከዝርፊያ ጋር እና ፖሊሱ ሲያስገባ የማስታውሰው ይሄ የወያኔ ጋዜጠኛ መጣላችሁ አለኝ እና ደበደቡኝ። ምንም እስረኞች ማለት ምክንያቱም በሰዓቱ የነበረው ስሜት አለ። እንደዛም አድርጎ ሲያስገባ አላማውም ያ ነበረ። ግን ደግሞ አንዳንድ ሰዎች እዛ ውስጥ አይጠፉም። ልክ እንደኛ የተደበቁ አንድ ኮሎኔል የነበረ ሰው እንደዚሁ አስቀረኝ። ምኝታ ማገኘው የት እንደታሰርኩም ቤተሰቦች የማያውቁም ነበረ። ኮቪድ የሚገባበት ሰዎች ነበሩ፣ የሞቱ ሰዎች ነበሩ እስር ቤት ውስጥ። እኔ የነበሩበት እስር ቤት ኮቪድ ታመው ሞተው የምናያቸው ሰዎች ነበሩ። እንዲህም ሆኖ አለፈ። ከህወሓት ሰዎች ጋር ግንኙነት አለህ፣ ከኦነግ ሰዎች ጋር ግንኙነት አለህ ነው የሚሉኝ ጦርነት የተጀመረ ጊዜ እና የመከላከያ ሰራዊት እንዲመታ አስተዋጽኦ አድርገሃል። መመታቱ ነው ምን ያልሰማው ዜናው አልተነገረም ገና። ጠቅላይ ሚኒስትሩ ማታ አውርተዋል። 5 ሰዓት ላይ ነው ከእንቅልፋችን ተነሳን፣ እኔ ታሰርኩ እና እስር ቤት ዘግይቶ ከመጡ ሰዎች ነው እንደዚህ ተብሎ እንደተወራ እንደ ነገሮች እንደተፈጸሙ የሰማሁት። ግን እነሱ የሚሉት ጠላት ከሆነ ኃይል ጋር ግንኙነት አለ ነው። እንግዲህ ይሄ
የለህም ግን አንተ በቃሉ
ላነሳው እችላለሁ በግልጽ ማለት ነው። አለህ ብለው የሚሉሽ ባንኩንም ታንኩንም ቴሌንም ሁሉም ነገር የተቆጣጠረ ኃይል ነው። ምናልባት የኔ አባት አለህ ቢለኝ አይ access የማድረግና እኔን control የማድረግ አቅም ስለሌለው ግምቱን መናገሩ ላያስቆጨው ይችላል። እነዚህ ሰዎች ግን ምን እንደምታወሪ፣ ምን እንደምትሰሚ፣ account ስንት እንደሆነ፣ ምን ገንዘብ እንደሚሆንልሽ፣ ከማን ጋር እንደምታወሪ፣ ከማን ጋር እንደምትጻጻፊ ማወቅ የሚችሉ ናቸው። በቴሌ ብትይ በማንኛውም መንገድ ቴሌ ማይሸጠው እኮ አንዱ ከዚህ አንጻር ነው አይደለ? እንጂ ከቴሌ መጥቶ እኛ እንደተባለው ወርቅ የሚጥል እንቁላል ሆኖልን ገንዘብ በየቤቱ ደርሶን አይደለም። ግን ሰዎችን መቆጣጠር ትችያለሽ። ስለዚህ እኔን ግንኙነት አለህ ሲሉኝ interview ከምታደርጊያቸው ሰዎች ጋር ነው ማለት ነው። Interview ደግሞ የማደርገው ግንኙነት ኖሮኝ አይደለም። ግንኙነት ያለኝን ሰው interview የማላደርገው፣ ጓደኛ የሆነን ሰው፣ ወዳጅ የሆነን ሰው interview የማድረግ ሞራልም የለኝም። ምን ብዬ ነው የምጠይቀው? ስለ እሱ በደንብ አውቃለሁ። ጓደኛዬ ከሆነ፣ የምቀርበው ሰው ከሆነ፣ ወይም ደግሞ አንዳች share የምናደርገው ተልእኮ ካለ ብዙም ልጠይቅ አትችይም። ቅርብሽ ከሆነም ጥያቄዎችሽም እንደምታውቂ ሰው ነው የምታወሪው ምናምን። ደጋግመን የጠየቅናቸው ሰዎች እኮ ስንጠይቅ እንደ ቤተሰብ ነው የምናወራቸው። አሁን ልደቱ ስጠይቅ ደጋግሜ ከማግኘት የተነሳ እንደ ቤተሰብ፣ ኢንጂነር ይልቃል እንደዛው የጠያቂነትና የተጠያቂነት መንፈስ አውጥተን ወደ discussion ነው የምንወስደው idea ውን አይደለ? So ግንኙነት አለህ የሚሉኝ ከህወሓት ሰዎች ጋር ነው። ከህወሓት ሰዎች ጋር ግንኙነት አለህ ብሎ ከማማት ግንኙነት ካለኝ አምጥቶ ፍርድ ቤት ማስከሰስ፣ ማሰር፣ ማስቀጣት ለመጪው ትውልድም ላሁኑ ትውልድም ወንጀል ከሆነ ማስተማሪያ ማድረግ የመንግስት ኃላፊነት ነው። ግን የለኝም። ያስሩሻል። ከእንትና ጋር ግንኙነት አለሽ? የለኝም። ግንኙነት ያላቸው እኮ እነሱ ናቸው። በግልጽ ግንኙነት ያላቸው እነሱ ናቸው። ማዕከላዊ ኮሚቴ አባል ሆኖ ተመልምለው የሰሩ፣ ሚኒስትር የሆኑ፣ ምክትል ጠቅላይ ሚኒስትር የሆኑ፣ ውጭ ጉዳይ ሚኒስትር የሆኑ የህወሓት ሰዎች አሉ እንዴ ጠቅላይ ሚኒስትር ዶክተር አብይ አህመድን የመረጧቸው? የዛ ዕለት ጉባኤ፣ ምሽት ጉባኤ እኮ ለወደፊት ቢወራ ተአምር ነው። እሳቸው ጠቅላይ ሚኒስትር ሆነው የተመረጡበት ምሽት ማለት ነው። እዛ የነበረ ሰው ያውቀዋል። እና እኛን ግንኙነት አላችሁ የሚሉን እንዲያውም ድብቅ ግንኙነታቸውን አውቀነዋል፣ ግን አናወራው። ብዙ ጊዜ ሚዲያ ላይ ጸብ የሚመስለው ህዝቡ ተጣልቷን ብሎ የሚያስበው ግን ድብቅ ግንኙነታቸውን የምናውቀው መረጃ የሚደርሰን አለ፣ ግን አናወራውም። ግን እኔ ሄጄ ጌታቸው ረዳ interview ስላደረኩ ግንኙነት አለ ይለኛል። በተደጋጋሚ ለጠየቁ ሰዎች መልሰው why not አልሲሲ አይሆንም። እኔ ከመጠየቅ ወደኋላ አለ ስራ መጠየቅ ነው። ምን ጠየቀው ምን መለሰለት ነው መባል ያለበት። ለምን ጠየቀው አይባልም። ለምን ቀደሰ ይባላል እንዴ? አክሱም ጽዮን የቀደሰምና ባሌ ሮቤ የቀደሰ ወይም ደግሞ ጎንደር ደረሳ የተማረና ሀረር ደረሳ የተማረ ለምን ተማረ ይባላል አይባልም። ምንድን ነው የተማረው? ከተማረ በኋላ ምን አረገበት ነው? ተማርኩ፣ ሙያዬ ነው። እሱ ማንን ጠየቀ ልባል አልችልም። ምን ጠየቀው፣ ምን መለሰለት?
እነዚህ ነገሮች በክስ መልክ ቀርበውብህ ነበር። ምናልባት አሁን ይሄ በምርመራ ወቅት ነው፣ በክስ ወቅት ነበር እነዚህ ጥያቄዎች የሚጠይቁ። ተከሰበታል በዚህ ጉዳይ?
የጊዜ ቀጠሮ ክሶች ሲመሰረቱ በሁለተኛው በተለይ የመጀመሪያው እና የአዋሹ ላይ እንደዛ ነው። የመጀመሪያው ባይዘ እስከ ሰበር ድረስ ሂዶ ነው የወጣሁት። እስከ ሰበር ድረስ ሂዶ ነው፣ ግንኙነት አለው እና እንደውም ለፌዴራል ፖሊስ ተላልፎ አቅጣጫ እንዲቀመጥ እንዲሰጥ አቅጣጫ ተቀምጦ እስከ ማለት ፍርድ ቤት የደረሱት። ግንኙነት ካለ ስልክሽ ሁሉ ነገር ሰጠሻቸው አያመጡም። ሲጀመር መመርመር የሚለውን ነገር አይችሉበትም። በእርግጠኝነት አንቺ መርማሪዎችን ቀልደሽባቸውና ተጫውተሽባቸው የምትወጪው ከመሀል ላይ እኮ ያቋርጣሉ። ዝም ብሎ የቤተሰብ ወሬ ምናምን እኮ የሚያወሩሽ አይችሉም ራሱ። ምክንያቱም አቅምም የለም፣ አይከታተሉሽም። መጀመሪያ አደገኛ ሰው ነሽ ብሎሽ የሚያስብሽ እኮ መከታተል እኮ ነው። ከጠላት ኃይል ጋር አይደለም ግንኙነት፣ ከወዳጅም ጋር ግንኙነት ያለውን ሰው ግን በጠላትነት የፈረጁ ሰው መከታተል አለባቸው። እንደሚከታተሉሽ እየተናገሩ ሲከታተሉሽ ቆይተው እንደገና ሊመረምሩሽ ይቀመጣሉ። እኔ አሁን የመርማሪዎች መለማመጃ መሆኑን የሰለቸኝ በጣም በሚገርምሽ ሁኔታ። እና እነዚህ ሰዎች ከህወሓት ጋር ግንኙነት አለው፣ ይደዋወላል፣ interview ያደርጋል ምናምን ይላል። መደዋወል ወንጀል አይደለም፣ interview ወንጀል አይደለም። Even ከጦርነቱ በፊት ባለው፣ ከጦርነቱ በፊትም ቀጥሎ ሽብርተኛ ተብሎ እስኪፈረጁ ድረስ ባለው ግንኙነት ማድረግ እኮ ህጋዊ ነው፣ ህጋዊነት ነው አለ። ሽብርተኛ ከተባሉ በኋላ ሽብርተኛ ከተባሉ በኋላም ያን ጠቅላይ አቃቢ ሕግ የአሁኑ ፍትህ ሚኒስቴር ያስቀምጠዋል። ጋዜጠኞች እዚህ ሽብርተኛ የተባሉ ሰዎች ሲጠይቋቸው ምን ማድረግ አለባቸው? ማሟያነት እና ደግሞ በመንግስት በኩልም በሌላ በኩልም ያሉት የቀረባቸውን ቅሬታ ለማመሳከር ከጠየቋቸው ወንጀል አይሆንባቸውም ብሏል ራሱ። ግን እኛ ይህንም አላረግንም። እኔ በበኩሌ ከዛ በፊት ባለ በጠየቅኳቸው interview ባረኳቸው ሰዎች ነው እየተከሰሱ ያሉት። በሚያሳዝንሽ ሁኔታ ከ TPLF ጋር ግንኙነት አለህ ሲሉ እኔ ከ TPLF interview ያረኳቸው ሰዎች ጥቂት ናቸው። በአብዛኛው ከኦሮሞ community interview አድርጌያለሁ። ከትልቁ ዳውድ ኢብሳ እስከ ትንሹ ጀዋር ድረስ 100 ሰዎች interview አድርጌ ከሆነ 60ው ኦሮሞ። አንድም ቀን ከኦሮሞች ጋር ድብቅ ግንኙነት አለህ ብሎ መንግስት አምቶኝ አያውቅም። ወይም ደግሞ ሌላውም ኃይል እኔ የተወለድኩበት social base ላይ ያለውም ኃይል አምቶሽ አያውቅም። ግን ጌታቸው ረዳን ዳንኤል ብርሃንንና ቢኒያም ኮሎኔል ቢኒያምን interview አድርገሽ እና አንድ ሰውት ምናምን ስላደረግሽ እዛ ጋር ግንኙነት አለሽ ይሉሻል። ይሄ አንደኛው ነገር በሰዎች አቅም የማያምን የፖለቲካና የማህበረሰብ ስሪት ስላለን ነው። በ miracle፣ በግንኙነት፣ በተአምር ስለሚያምን ሰዎች በአቅማቸው አንድ ሰው ጋር ደውለው interview ሊያደርጉ እንደማይችሉ፣ ሰዎች በአቅማቸው ጋዜጠኛ መሆን እንደማይችሉ፣ አንድ ሰው በአቅሙ ሀብታም መሆን እንደማይችል ታቦት ካልሸጠ ስለሚያስብ ነው society። በቅርብ ጊዜ ሰልችቶ ትቼዋለሁ። ግንኙነት አለ ቢሉኝ አዎ አይ የለኝም ብዬ ማስረዳት ራሱ ይሰለቸኛል።
እሱ እንደ በህጋዊ ጉዳይ ላይ ቅድም እንዳልከው ግንኙነት መኖር በራሱ ወንጀል አይደለም ብለህ መከራከር እስካሁንም ያላስቀጣህም በፍርድ ቤትም የተቀጣህበት ጉዳይ እንደሌለ ስለምናውቅ ያን legal ነገሩ ላይ ልንግባባ እንችላለን። ግን አንተ ካነሳኸው አይቀር ግን በተለይ አንተ ካለህ ማህበራዊ መሰረት ይሁን ከሌሎችም ጋር ግን በግልጽ የሚነገረውና ሁላችንም የምናስተውለው ነገር ግን ከህወሓት ሰዎች ጋር የተለየ ግንኙነት አለው ተብለህ የምትታማበት ወይም በአንድም በሌላ መልኩ ስምህ የሚነሳው ዝም ብሎ ባሉባልታ ደረጃ ሊሆን እንዴት ይችላል? ለምሳሌ አንተ ያልካቸውን ሰዎች በቅርብ አግኝቶ interview ማድረግ ብቻ ሳይሆን ለነሱ ያለህን አድናቆት፣ ለነሱ ያለህን sympathy በአደባባይ ትጽፋለህ፣ ታሳያለህ። በዚህ ምክንያት ይሄ ልጅ በአንድም ምንም አይነት የተለየ ጥቅም ባያገኝ እንኳን ለነሱ የሚያሳየው ስስ ልብ አለው፣ በቃ ለህወሓት ስስ ልብ አለው ተብለህ ትታማለህ።
አዎ፣ ከህወሓት ጋር ተያይዞ ቅድም ለማንሳት እንደሞከርኩት interview ያላረኩትን ሰው የከሌን አደንቀዋለሁ አላልኩም። እውነት ለመናገር idea ቸውን ነው። እኔ ምሳሌ ደብረ ጽዮን interview አላረኩትም፣ ግን ዶክተር ደብረ ጽዮን አንድ አራት ጥያቄዎች ጠይቀዋለሁ እንደ ሌሎች ጋዜጠኞች። ግን የኔ ጥያቄ ሲመልስ ስለነበረ interview የኔ interview መሰለ መድረኩ ላይ በነበረ ሁኔታ። ግን የመለሰልኝ ነገር የሚገርም ነው። እንደዚህ እንደዚህ ብሎ መለሰ ገረመኝ ብዬ ጽፋለሁ። ጌታቸው ረዳኝ ቃለ መጠይቅ አድርጌለታለሁ። ቃለ መጠይቅ ሳረግለት መጀመሪያ ላይ ያሳየኝ ነበረ ሊቆጣኝ ምናምን የሞከረው። ቀስ አድርጌ ግን ብዙ ነገሮች አውርቼዋለሁ። በደንብ interview አድርጌዋለሁ። ቃለ መጠይቅ አድርጌለታለሁ። ያ የመለሰልኝ ነገር ይመስጠኛል። So የኦባማ ንግግር በጣም ያስደስተኛል ብዬ ከምል ይልቅ የጌታቸው ረዳ ንግግር፣ የጌታቸው የፖለቲካ አተያይ ለእኔ ለቤተሰቤም ለሀገሬም ለውስጣዊ ሁኔታም ቅርብ ነው። ስለዚህ የጠየቁት ሰው እናገራል። ከተናገረው ውስጥ መዝዤ ያንን አስቀምጣለሁ። ምክንያቱም ጋዜጠኛ ነኝ። የምጠይቀው ለግሌም ነው፣ ለማህበረሰቡም ነው፣ ለተቋሙም ነው። የግልሽም ጥያቄ ትጠይቂያለሽ፣ ለግልሽ ማወቅ የምትፈልጊውም ትጠይቂያለሽ። ይህ ሰውዬ እስኪ ምንድን ነው የሚያስበው እዚህ ላይ ብለሽ አንድ ይሄ ነው። ሌላው እነዚህ ሰዎች የማገኝበት መንገድ በራሱ የሆነ የተለየ ነገር ግንኙነት ስላለኝ ነው እነሱ የሚሰጡት ወይም ደግሞ interview የሚያደርጋቸው ብሎ የሚያስብ አለ እና እያሉ እየደወሉ interview ይሰጡሃል ይሉኛል፣ ይጽፉልኛል እኮ ሰዎች፣ ትልቅ ሰዎች አይደለም። አንስቼ ደውላለሁ፣ ራሴን አስተዋውቃለሁ፣ ቃለ መጠይቅ ላደርግልህ ፈልጌ ነው እላለሁ። ያልደወልኩ ከጠቅላይ ሚኒስትሩ ጋር ብቻ ነው። ቀጠሮ አስይዛለሁ፣ ሂጄ አናግራቸዋለሁ። አቶ ደመቀም ብትይ፣ አቶ ተመስገንም ብትይ፣ ሌሎችም ቢሆን አናግሬያለሁ። በግልጽ interview ለማድረግ ጊዜ ስጡኝ፣ ጠብቀን አንድ ቀን ሁለት ቀን። አንዳንዱ እንደ ልክ በሌሎች ላይ እንደለመደው መጀመሪያ የክልል interview አድርገው ይልሻል። ብናልፍም interview አድርገው አለ። ምሳሌ አቶ ደመቀ፣ እኔ ብናልፍ interview ማድረግ appetite የለኝም። ስለዚህ እሽም ይልሽና ማይልሻል። እነዚህ የህወሓት ሰዎች ደግሞ እንደ ድል ሆኖ ከመሀል ሀገር ሚዲያዎች በተገለሉበትና በራቁበት ሰዓት እኔ እደውላለሁ ማለት ነው። እነሱ ደግሞ የመሀል ሀገር ሚዲያን ሽፋን ስለሚፈልጉት እሺ ይላሉ። እሺ እነሱ ከመሀል ሀገር ፖለቲካ ከተገፉ በፊት ማንን interview አድርጌያለሁ? ይሄንን ነበርኩ እኔ የህወሓት ሰው ይሄንን ውስጥ interview አላረኩም። አሁን እንዳለ ጠቅላይ ሚኒስትሩ ዙሪያ የተሾሙ ሰዎችን ነው በኤንኤን ቴሌቪዥን ሳመጣ የነበረው ከዳንኤል ክብረት ጨምሮ አማካሪ የሆኑ ሰዎች ስለ ኢትዮጵያዊነት ነው እኔ የሚመቸኝ ማወራው። ያኔ የሚመጡ የነበሩት እነሱ ናቸው። አንድም የህወሓት ሰው እሺ ብሎኝ አያውቅም። ያኔ አሁን ግን ከተገፉ በኋላ ስትደውይ እሺ ይሉሻል። ትኬቴን ቆርጣለሁ፣ ብድግ ብዬ እሄዳለሁ፣ interview አድርጌ እመጣለሁ። እዛ ብዙ ጓደኛ አለኝ፣ ከእነሱ ጋር ስዝናና አመሻለሁ።
ግን ያ ማህበረሰብ ቢቆጣ ለምን አይገርምህም? ለምሳሌ በህወሓት ተበድለናል፣ ተገፍተናል፣ ጭቆና ደርሶብናል፣ ብሎ የሚያስብ ማህበረሰብ አለ። የሚያስብም ብቻ ሳይሆን ያን የሚኖረው ህዝብ አለ። በዛ ጭቆና ውስጥ ያለ ሰው አንተ ደግሞ እንደ አንድ በጣም ፖለቲካ ብቻ የሚመለከተኝ professional ሰው ነኝ እኔ፣ ፖለቲካውና ጋዜጠኝነቱ ብቻ የሚመለከተኝ ብለህ interview ስታደርግ ይሄ ልጅ በቁስላችን ላይ ነው እንደሚቀልደው፣ ከነዚህ ሰዎች አድናቆት ራሱ መስማት አልፈልግም የሚል ሰው ይፈጠራል። ያ መቆጣት feel አድርገኸው አታውቅም? ቆዳው ስስ ቢሆን ሰው ለምን ይገርማል?
አይገርመኝም። አዚ እሱ እኮ ቤተሰብሽም ከወንድምሽም ከእናት አባትሽም ሊገጥምሽ ይችላል። ይገጥመናል እኮ። Block የምታደርጊያቸው እህት ወንድሞች ሊኖር ይችላሉ። ምጽፊውን እያያቸው ስለሚያበሳጫቸው block ላደርጋቸው ይችላሉ። እህቶችን ወንድሞችን አድርጋለሁም ደግሞ አይተው ከሚበሳጩ ወንድምነትና እህትነታችን እንዲቀጥል እንዳይታመሙብኝ ብዬ block አደርጋቸዋለሁ። ፌስቡክ ላይ ሌላም ፕሮግራም ግን ይሄ የተሳሳተ አስተሳሰብ ነው በእኔ እምነት። የህወሓት ሰዎችም ሆነ የኢህአዴግ ሰዎች በድለውናም ብሎ እነዛ ሰዎችን ቃለ መጠይቅ አልሰማም ማለት ትክክለኛ የእውቀት ልኬትም የአእምሮ ልኬትም ነው ብዬ አላስብም። አለመስማት መብታቸው ነው። አለማየት መብታቸው ነው። መጠየቅ መብት አለኝ። የመጠየቅ ግዴታም አለኝ እንደ ጋዜጠኛ።
እኔ
እሱም ብቻም ሳይሆን ሀሳቡን ምን አሉ ነው እንጂ መባል ያለበት። እስኪ ባጭሩ ልጠይቅሽ፣ ጠላት ብለሽ ጀጅ ያደረግሽውን ሰው ምን እንደሚያስብ እኮ ማወቅ አለብሽ። ጠላትሽም ቢሆን አንዳንዴ እኔ በዚህ መንገድ አስቤ interview አላረጋቸውም ሰዎች ግን እኔ ሲናገሩ ለእኔ አምጥተው ፖለቲካቸውን ሲያወሩ እነዚህ ሰዎች ስለ ምን አይነት ፖለቲካ እንደሚያስቡ ተረድቶ ለፖለቲካ መዘጋጀት ነው። እኛ interview ካላረግናቸው፣ እኛ ቃለ መጠይቅ ካላረግንላቸው ወይም ደግሞ ሚዲያ ካላገኙ ምን እንደሚያስቡ ማን ያውቃል? ፖለቲካ ደግሞ የሀሳብ ጨዋታ ነው፣ game ነው አይደለ? ምሳሌ እኔ ጌታቸው ረዳን ወይም ደግሞ ጀዋርን ካላያም ደግሞ የአብኑን interview ሳደርግ ቁጭ ብለው ፖለቲከኞች ይሰማሉ እኮ፣ ለዛ ይዘጋጃሉ። ተጻራሪ ኃይልም ቢሆን፣ የ idea ሽሚያም ቢሆን፣ የንባብም ጉዳይ ቢሆን፣ next generation ቢሆን እኮ በዛ ደረጃ ይዘጋጃል። ነገር ግን ቁስላችንን ታስነሳብናለህ፣ ቁስላችንን ይሰማናል። ይሄ እኔም እኮ ይሰማኛል። ቃለ መጠይቅ ሳደርግለት እኮ እዛው የአማራ elite ሲለኝ እኔ እኮ የአማራ elite ነኝ። የአማራ elite መሆን ለአማራ ሕዝብ ብቻ መስራት ላይሆን ይችላል። ከዛ ተወልደሽ elite መሆን ነው ባጭሩ። ወይም ደግሞ ራስሽ elite ነኝ ብለሽ የተዘጋጅተሽ ወይም በሆነ ስታንዳርድ ነው ያለሽው። አዝማሪም ሁኚ፣ ጋዜጠኛም ሁኚ፣ ተመራማሪም ሁኚ ምንም ችግር የለም። ግን ይህን ሁሉ ችለሽ ፖለቲካ መስራትና ይህን ሁሉ ችለሽ ሀገር መገንባት ፖለቲካ መጫወት ካልቻልሽ ራስን ማግለል ነው ከፖለቲካው። የእነ እከሌን አላያቸውማ እነ እከሌ እንዳላያቸው ብሎ እኮ ነው ይህ ሁሉ ችግር የመጣው አይደለ? የእነሱ ቁስል እኮ እንዳናያችሁ ብለውናል ነው አይደል? እንዳናያችሁ ብለው ሊያጠፉን ተነስተዋል፣ ወይም ደግሞ ረግጠውናል፣ ገዝተውናል፣ በድለውናል ነው አይደል? ስለዚህ ከዛ አልፈሽ discuss ማድረግ አለብሽ፣ መወያየት አለብሽ። የእነሱን ሀሳብ ተረድተሽ በሀሳብ ነው። በአሁኑ ሰዓት በነፍጥ በጋሻ ወይም ደግሞ በወያኔነት ወይም በፋኖነት የሚሰራ ፖለቲካ የለም። በእኔ እምነት በሀሳብ ነው የሚሰራው። በሀሳብ ደግሞ የሰውየውን ሀሳብ መስማት አለብሽ። የአልሲሲን ወይም የኢሳያስ አፈወርቂን ንግግር አፉን ከፍቶ ሲያዳምጥ የሚውል ሰው የጀዋርን ቢሰማ ምን ነው የሚያቅለሸልሸው? ስህተት ነው። ጀዋርን ሰምተሽው በፖለቲካ ተጻራሪ ካልተከራከርሽ ወይም ጠቅላይ ሚኒስትሩን ሰምተሽው በፖለቲካ ideology ዎቹ ላይ ካልተከራከርሽ ነው ቁስል አለ ባለፈው እኮ እናሳምነው ሲሞቱ እንደዚህ ብሏን ብለሽ ignore የምታደርጊ ከሆነ እንደተጫወተብሽ ነው የሚኖረው አእምሮሽ ላይ። ግን ይህንም እያጠብሽ አእምሮሽንም እያጠብሽ መሄድ ነው እንጂ እነሱን interview ስታደርጊያቸው ስለ አማራ መጥፎ ነገር ቢያወሩ ግን እዛ ቁጭ ያሉት ጋዜጠኛ እስከሆኑ ድረስ logical ሆነው እንዲያስረዱ ብቻ አንፈልገው። በአማራነቴ እኮ አይደለም ጋዜጠኛ ሆንኩት። በአማራነቴ አይደለም እነሱ ጋር የምሄደው interview ማድረጋቸው። ሰው ነኝ፣ ጋዜጠኛ ነኝ፣ ግን የአማራ ማህበረሰብ አባል ነኝ። ስለዚህ ስጠይቀው የአማራ ሕዝብ ጥያቄ እጅ አይደለም የምሄደው ወይም ደግሞ እኔ የአማራ ስለሆንኩ ወይም ደግሞ የትግራይ ተወላጅ ስለሆንኩ እሱን ጥያቄ አይደለም ይዤ የምሄደው።
ግን ነገርየውን ከዚህ ከአማራና ከህወሓት ጋር ጉዳይ ጋር ላያይዘው የፈለግኩት እኔ point ኤን እንድትይዝልኝ የምፈልገው እነዚህ ሰዎች specifically እንደ ሀገር በሰሩት የፖለቲካ ስህተት፣ በሰሩት በመሩበት ጊዜ በነበረው ነገር አሁንም እየኖር ነው ስለሆነ እንደ ፖለቲካ ትረዳዋለህ። የፖለቲካኞቹ የ interest፣ የአካሄድ፣ የ ideology ምናምን ችግር ነው እያልክ ፖለቲካ ልታደርገው ትችላለህ። ግን TPLF በራሱ ግን ወደ ስልጣን ሲመጣ አማራን ጠላት አድርጎ እየሳለ በማኒፌስቶ ደረጃ አማራ መጥፋት አለበት ብሎ የሚያስብ እንደ ጠላት አድርጎ ወደ ትግል የገባ ስብስብ ነው ስለሚባል specifically ከአማራ ማህበረሰብ issue አለው፣ ይቆጣል፣ ቆዳው ይቆጣል። አንተ ደግሞ ከዛ ማህበረሰብ የተገኘ ነህ። በተለየ ሁኔታ ለነሱ እንዴት ነው እሱ sympathy ያለው ተብሎ ነው የምትተቸው ነው። አሁን ፖለቲካውን ተወውና ይሄን ስሜት ነው እንድትነግረኝ የምፈልገው።
እኔ ምንድን ነው አሁን አንቺ የምትይው እኮ ልክ ነው አለ ትርክቱ መጧል፣ በወረቀትም የተቀመጠ ሆኖ ታይቷል። ሊከራከሩበት ይችላሉ ፖለቲከኞች፣ ያህል ሊያደርጉ ይችላሉ።
ይሄን ማድረግ ማልችለው እኔ የአማራ ሕዝብ መብት ተቆርቋሪና ፖለቲከኛ ወይም ደግሞ አክቲቪስት ነኝ ብዬ ስንቀሳቀስ ነው። አሁን ጋዜጠኛ ነኝ። እኔ ማምነው
ግን አማራ ነህ።
ማንነቴ አማራ ነው። ስለዚህ ጋዜጠኝነት ውስጥ ስመጣ ይሄን አላሳይም፣ ማሳየትም አልፈልግም።
Pain ኡ የለህም?
Pain ም አለኝ አይደለም፣ በእነሱ በብአዴን ሰዎች pain አለኝ፣ በወንድሜ pain አለኝ፣ የብልጽግና ሲሆን ወንድሞች አሉ፣ በእነሱ pain ይኖረኛል። ግን ሄጄ አሁን ወንድሜን አንተ እንደዚህ ነህ ካልኩት የኔ ጋዜጠኝነት ይጠፋል። የጋዜጠኝነት ሚና ምንድን ነው? ስለነዛ ጉዳዮች መጠየቅ ነው። አማራን በጠላትነት ስላቸዋል። ምሳሌ በእነዚህ ጉዳዮች ላይ ስለመገንጠል፣ በወልቃይት ጉዳይ ላይ፣ የአማራን በጠላትነት መሳል ጉዳይ ላይ የጠየኳቸውን ሰዎች በሙሉ ጠይቄያለሁ። የሚመልሱልኝ ግን አለ። ያ መልስ ነው ለእኔ ለህዝቡ ነው የሚደርሰው፣ medium ነው። ከዛ በኋላ ለማን ደረሰ ለምን ደረሰ አላውቅም። Just ግን እኔ የአማራ መብት ተቆርቋሪ ነኝ ካልኩ ነፍጥ ይሆናል እኮ ማነሳ መሆኑ ከእነዚህ ሰዎች ጋር።
አሁን አማራ የመብትና የምናምን ጥያቄ ሳይሆን የህልውና ጥያቄውን ነው እያወራን ያለ።
የህልውና ጥያቄ
ፖለቲካ እናድርገው። እኔ አሁን እዚህ ስሜት ላይ ነው ያለው። ፖለቲካው እንዳልኩ you can bring ብዙ logic ኦች አምጥተን ማውራት እንችላለን። የ TPLF ን የፖለቲካ ሴራ፣ የፖለቲካ አጀንዳ ስታነሳ ተመሳሳይ እኩል የሆነ የብአዴንን ታነሳለህ። እንደውም በባሰ ሁኔታ ልታነሳ ትችላለህ። The thing እኔ clear እንዲሆን ስለምፈልግ ነው። የአንተን መረዳት የአንተን የፖለቲካ የሚሆን የጋዜጠኝነት አቅም መጠራጠርና ምናምን አይደለም። በዚህ ስሜት ውስጥ ያለ ሰው ግን የሚያመጣውን reaction ዝም ብለህ ነው ወይ normal አድርገህ ነው ወይ የምትቀበለው?
Normal አድርጌ አላየውም። React አደርጋለሁ፣ ለመመለስ ሞክራለሁ። እንደ ጋዜጠኛ እዩኝ ለማለት ሞክራለሁ። አይሰማኝም ማለት አይደለም ብዬ ጽፋለሁ። የሚያነሱት ጥያቄ እኮ share አደርጋለሁ። አላስተጋባውም። እሱን ለመፍታት ወይም እሱን ለማስተጋባት ስራዬ ብዬ አልይዘውም፣ ስራዬ ስላልሆነ። እኔ ምሳሌ የአማራ ብሔርተኛ ብሆን ከየትኛውም የተሻለ ብሔርተኛ እንደመሆን አምናለሁ። በጋዜጠኝነቴ የተሻለ ከሆንኩኝ በዛኛውም ዘርፍ ከገባው የተሻለ ሆናለሁ። የተሻለ ጥላቻ ምሳሌ ልገነባ እችላለሁ። በጥላቻ ደረጃ ስለሆነ ብሔርተኝነት የሚንቀሳቀሰው በማንኛውም ህዝብ ውስጥ ግን ያ ስሜት አለ እኔም ውስጥ አውቀዋለሁ። ሰው ነኝ። ማንም ሰው የተወለደበትና ያደገበትን አካባቢ አይክድም። የሚያድገውም ስነ ልቦና፣ እኔ እኮ የአማራ ህዝብ ስነ ልቦና ነው በቃሉ ሲባል ከአማራ ነው የመጣው እንደዛ ተብሎ ነው ጀጅ የሚደረገው። የሚያጠናኝም የተማርኩበትና ያደግኩበትን ማህበረሰብ ነው መጀመሪያ የሚያጠናው ሊያጠናኝም ቢፈልግ። ስለዚህ ይሰማኛል። ግን ይህንን በጋዜጠኝነት ውስጥ ማሳየት አልፈልግም። ሰዎች ይህን አነሱ ስል ግን no ጋዜጠኛ መሆኔን እዩልኝ ነው እንጂ ምለው ስህተት ናችሁ አልልም። ግን ደግሞ ጋዜጠኛ ስለሆንኩ ነው እንጂ ህወሓት ስለሚከፍለኝ፣ ወያኔ ስለሚከፍለኝ ወይም የወያኔ ርዕዮተ ዓለም ስለሚገዛኝ ወይም ደግሞ የህወሓት ርዕዮተ ዓለም ስለሚገዛኝ አይደለም። ወይም ደግሞ የብአዴን ስለማቅለሸልሸኝ አይደለም። በእኔ እምነት 100% ነግርሽ ከህወሓት በላይ ለአማራ ህዝብ ጠላቱ ብአዴኖች ናቸው ብዬ ነው የማምነው። ተኛ ብሎ ያስተኛሽ ነው እንጂ ሊበላሽ የተነሳ አውሬ ነው ተብሎ የተነገረሽ ወዳጅሽ ሊሆን አይችልም፣ ወይም ጠላትሽ ሊሆን አይችልም። አስተኝተሽ ህዝብሽን ለራስሽም ተኝተሽ ከዛ በኋላ የከሌ መጥቶ ረገጠ ተነስ ተንቀሳቀስ ሁለት ሶስት ጊዜ መበደል ነው የሚመስለኝ። ስለዚህ እኔ ስጠይቅ እስቲ ከዚህ ከብሔር ፖለቲካው እናውጣውና ምሳሌ አልሲሲን ባገኛችሁ ብዙ ጊዜ ይመኛሉ። Interview ላደርጋችሁ እፈልጋለሁ። የግብፅን ፕሬዚዳንት በጠይቃቸው ስለ ህዳሴ ግድብ ያላቸው አመለካከት መረዳት ፈልጋለሁ፣ መጠየቅ ፈልጋለሁ። ከዛስ ለምን ጠየቅካቸው? የኢትዮጵያ እኮ ታሪካዊ ጠላት ናቸው ብለው ሊንቀሳቀሱልኝ አይችሉም። የኢትዮጵያ ታሪካዊ ጠላት ኢሳያስ አፈወርቂ እኮ በብሔራዊ ቴሌቪዥን interview ይደረጋል ወይም ይንቀሳቀሳል አይደል? ለምንድን ነው እንደዛ ማናየው? ያንን ኢሳያስ አፈወርቂን interview ያደረገን ሰው ለምን በብሔራዊ ጠላትነት እንደ ጋዜጠኝነት አልተነሳም? ይሄ ምን መሰለሽ፣ ይሄ የኛ ብሔርተኝነትና የሌሎች የ ethno nationalism በጣም የተለያየ ስለሆነ የኛ ብሔርተኝነት ፍጹም ኢየሱስ ፍጹም ዲያብሎስ ነው። ካገባሻት ሚስት ወይም ካገባሹ ባል ጋር በብሔርተኝነት ትፈቻለሽ። ይህ እኮ ጤነኝነት አይደለም።
Point ኡ ግን ጥያቄው እኮ ለምን interview አደረክ፣ በ interview ውስጥ ምናምን አለ። የኔ ጥያቄ እነዚህን opportunity ዎች የምታገኘው ከነሱ ጋር ያለህ ቀረቤታ በኋላ ላይ እመጣበታለሁ። ለምሳሌ የአውሎ ሚዲያ ጉዳይ አብሮ ይነሳል። ኤኤንኤን የምትሰራ ሰው ነበርክ። ኤኤንኤን እርግጠኛ ሆኜ የከሌ ነው ባልልም የህወሓት ሰዎች ሚዲያ እንደነበር ግን በአንድም በሌላ መልኩ ሲነገር የነበረ፣ ከነሱ ወደ መቀሌ መሄድ ጋር ተያይዞ ከፖለቲካው መደፍረስ ጋር ተያይዞ የተዘጋ ሚዲያ ነው። ሰው እነዚህን ይደምርና አንድ ሰው እነዚህን የድምር ውጤቶች ይዞ እዛ አደባባይ ላይ ደግሞ ይኸው በቃሉ ማለት ከፈለገ ማነው ጌታቸው ጋር ደውሎ interview የሚያደርግ፣ ከፈለገ ማነው ሳሞራን አግኝቶ መነጋገር የሚችል፣ ይሄ የድምር ውጤቱ ነው ወደ interview ያመጣውና እንደ ማሳያ የተወሰደብህ እንጂ normally interview ማድረግህማ ስራህ ነው።
ማዚ ምን መሰለሽ እዚህ ጋር ልልሽ የምችለው ነገር እኔ ላሉባልታ መረታት አልወድም። አንዱ ነገር ያደግኩበትን ማህበረሰብ ቤተሰብ እንደዛ ነው። ስለተባለ ስለተወራ እውነት ሊሆን አይችልም። ካለ እኮ እኔ በመንግስት ደረጃ ማጣርቶ ሶስት አራት ጊዜ አስረው የሚፈቱን ስላጡ እንዳይመስልሽ።
የሀሰት ፈብርከው ሁሉ ነው የሚከሱን አይደለ? እንትን ሊሉ የሚፈልጉት ለምን ዘመነ ካሴን ፋኖ አልክ ብለው ነው አይደል? በባለፈው ቀዳሚ ነጥብ አድርገው ያመጡት። እስከዚህ ድረስ የሚሄዱ ሰዎች ናቸው። እንግዲህ እረኛ አትዩ ወይ ከብት ጠባቂ አትዩ። 15 ዓመት ለህዝቡ ያገለገለኝ ፋኖ ነኝ ብሎ እንትን ያለን ሰው ለምን ፋኖ ለምን በስሙ ጠራው? ሼኪ ለምን ቄስ አልከው እንደማለት ነው። እንግዲህ ምን ልትይ እስከዚህ ድረስ ነው የሚሄዱት። ግን ውሸት ነው። እኔ ማምንበት ከእነዚህ ሰዎች ጋር ምንም ግንኙነት የለኝም። እንዴት አደርክ፣ ባለቤት ተሻላት ወይ፣ ልጅህ አደገ ወይ ብዬ አላቅም። እንዴት ነው አክሲዮኑ እንዴት ሆነልህ፣ ምን ያህል ሰዎችን ከፖለቲካ አስወገድክ ብዬ አላቅም። እንኳን አደረሰ congratulation ብዬ አላቅም። ለትንሳኤም ይሁን ለረመዳን ግንኙነት የለኝም። ተረዳሽ? ከእነዚህ ሰዎች ጋር ያለኝ ግንኙነት ለቃለ መጠይቅ ደውላለሁ። ከዛ በኋላ ስፈልግ መረጃም ስፈልግ ለዛ መረጃ ደውላለሁ። ከተነሳልኝ ተነሳልኝ፣ ከጻፍ ጻፍ። በአደባባይ ነው ማድረገው ደግሞ እሱ። ይህንን ደግሞ ሙያዊ መብቴ ነው። የመጀመሪያው ሰብአዊ ነው። ሰብአዊ መብታችን ግን ባለው የብሔርተኝነትና የሀገሩ ፖለቲካ ከታገደ ሙያዊ መብት አለን። ሙያዊ መብታችንን በሽብርተኝነት ሲታገድ ቆመ እኮ። ሽብርተኛ ከተባለ በኋላ የህወሓት ሰዎች ከህወሓት ሰዎች ጋር interview አድርጌ አላውቅም። ግንኙነት ቢኖረን ማስቀጠል እችላለሁ። የዛ አካል ነው የምትሆኘው አይደል? ነገ ምሳሌ ብልጽግና ሽብርተኛ ቢባል ከነዛ interview ማድረግ አላውቅም። አንደኛው ችግር ግን ይህን ያመጣው ምንድን ነው? የብአዴን ሰዎች በተለይ ሚዲያ ስለሚፈሩና እነሱ ስለማይቀርቡልን በአብዛኛው እኛ ለምንሰራቸው የፖለቲካ ስራዎች ተጻራሪ የፖለቲካ ኃይሎች ለብአዴንም ይሁን ለብልጽግናም ይሁን ለአብንም ይሁን ቶሎ ይመጣሉ። ስለሚመጡ እነሱ ላይ ብቻ ምንሰራና ግንኙነት ያለን ይመስላቸዋል። ስህተቱ ያ ነው። አንድ ሰው የተቀጠረበትን ደሞዙን ካወቅሽ ያ ድርጅት የማን ነው አይደለም፣ የመንግስት ስራ ነው። ያ ድርጅት ወንጀለኛ ነው አይደለም፣ ወንጀል ካለበት መፈልፈል ለሚዲያ እኮ ግብዓት ማድረግ ነው። By the way እኛ አንቺን ምሳሌ መስራት ትችያለሽ። ይሄንን የማን ነው ብለሽ search ማድረግ ትችያለሽ። አዲስ አጀንዳ መሆን ይችላል። አውሎ ላይ የነበረው ግንኙነት ስለ እኔ ምሳሌ እስኪ በቃሉ አላምረው የሚባል ከሽብርተኞች ጋር ግንኙነት አላችሁ ብላችሁ የምታስሩት ብሎ እኮ ማንም ጋዜጠኛ ሄዶ ከፖሊስ አጣርቶ መረጃ ማምጣት ይችላል። ግን አይደለም። ይሄ ሀገር የቧልት ሀገር ነው። እኔ የቧልት ሰለባ ነበርኩኝ ክፍለ ሀገር እያለሁ። ምሳሌ ልደቱ አያሌውን በቧልት ሰለባ እንደኔ ጠልቶት የመጣ ሰው የለም። መጽሐፎች ካነበብኩ በኋላ ነው ሰውየውን okay ይህ ሰው መረዳት አለብኝ፣ ለመርዳት ጥረት ማድረግ አለብኝ ብዬ ያሰብኩት። ይህ ሀገር ደግሞ በቧልት ነው የሚነዛው። ባልነበረ በሌለው ግንኙነት አለው ከማለት ግንኙነት የማሳየት አይቀልም ወይ ለእኔ? እሺ እነዚህ ሰዎች interview ሳደርጋቸውም ምን ጠየቃቸው፣ ምን መለሱለት ነው እንጂ እኔ ከእነሱ ጋር ፎቶ ልነሳ አልሄድኩም። አድናቂ ነኝ ብዬ ፈርሙልኝ ብዬ አልሄድኩም። እውነት ማዚ በጣም የሚገርም ነገር ነው ያለው። ሌላው ግን ጠቅላላ የ mind ኤን setup ልንገርሽ። እኔ የትግራይና የአማራ ህዝብ ለያይቼ ማየት አልችልም። ፖለቲከኞችን በዛ ደረጃ ነው ማያቸው። ስለዚህ ትኩረት አድርጌ እሰራለሁ፣ እዛ ላይ ትኩረት አድርጌ እሰራለሁ። አሁን የተኮራረፈ የሚመስል ህዝብ በአጭር ጊዜ እንደ ማዕበል አንድ ላይ ሆኖ እንደማየው እምነት አለኝ። ይሄ የፖለቲከኞች ጨዋታ ተይው፣ የህወሓት ጨዋታ፣ የብአዴን ጨዋታ፣ የማዕከላዊ መንግስት ጨዋታ ተይው። ስለዚህ ስራ የምሰራው ደግሞ አውሎ ሚዲያም ላይ ትኩረት አድርገን እንሰራ የነበር ነው በአማራ፣ በአፋር፣ በትግራይና በኤርትራ ላይ ነው 70% ፕሮግራሞቻችን። ከዛ በኋላ ወደ ፌዴራል መንግስት የመጣ ነው። እንደገና ሻሜት የ TPLF ነው እየተባለ ሲሄድ ነው የኦሮሞ ፖለቲከኞችን መጠየቅ ወደ ሌላ ፖለቲካ መንቀሳቀስ የመጣ ነው። ምክንያቱም scope ሽን ማወቅ አለብሽ የምትሰሪበት።
ካነሳኸው አይቀር ለምሳሌ የአውሎ ሚዲያን editorial issue ኣችሁንም እንደው አውቅ ስለነበረ በእነዚህ ህዝቦች መካከል በኤርትራ፣ በትግራይ፣ በተለይ ደግሞ ትግራይና አማራ ህዝብ መካከል ያለውን ነገር ማሳደግ፣ የምትፈጥረው አዲስ ነገር የለም። Of course ማሳደግ እንዳይበላሽ ለማድረግ እንደምትሰሩ አውቅ ነበረ። እንደ editorial ም እንደ ፖሊሲያችሁም እንደነበር አውቅ ነበረ። እኔ ሁልጊዜ ግን ያንን ሳስብ አንድ ወደ አይምሮ የሚመጣ ጥያቄ አለ። አንተን ሳስብ ሁልጊዜ በቃሉን ሳስብ ላንረዳህ እንችላለን። Okay ቅድም እንዳልከው አገሩ የቧልት ነው ምናምን ልንል እንችላለን። ግን በቃሉ ከማን ጋር ነው የሚሰራው ብዬ አስባለሁ። እስቲ አሁን okay ከዚህ ከአማራ ማንነት የወጣ ልጅ ነው፣ professional ነው። ከዛ ከ profession ከጋዜጠኝነቱ ከፍ ብሎ ደግሞ እንዲህ አይነት ሀገራዊ ራዕይ ያለው ሁለት ህዝቦችን ብለን እንውሰደው፣ አፋርንም እንጨምርናል። ከማን ጋር ነው እየሰራህ ያለው? በዚህ ደረጃ አንተ እንደ ህዝብ አይደለም የትግራይን ህዝብ የምጠይቀው፣ እንደ አንድ የትግራይ አክቲቪስት ልትጠራልኝ ትችላለህ ወይ? በአንተ ደረጃ በዛ መረዳት ውስጥ ሆኖ ተቀራርቤ እየሰራሁ ነው የምትለው ከማን ጋር ነው እየሰራ ያለው ብልህ ምንድን ነው መልስ?
እኔ ይሄ በጣም ደስ የሚለኝ ጥያቄ ነው። ለምን ብዙ ጊዜ እኔን ካጠኑ በኋላ ወይም ደግሞ እንደዚህ የሚነሱብኝን ብዥታዎች እንደ ማስረጃነት የሚያቀርቡት ይኸው እኮ ከእነሱ ጋር የሚሰራው ብለው አትሌት ገብረ እግዚአብሔር ገብረ ማርያም ጋር ነው የሚሰራ ይላሉ።
እንግዲህ እኔ በጣም ደስ ብሎኝ ነው ከገብሬ ጋር ምሰራ የነበረው። በጣም ከማደንቃቸው ሰዎች እዚህ ሀገር ስም ጥቀስ ሲባል ከአምስቱ ውስጥ አንዱ ነው ገብረ እግዚአብሔር ገብረ። ማሰብ የሚችል ነው። ይሄ ዝም ብሎ በሚዲያ የሚጎረሩት ሌሎች ጓደኞቹ የነበሩ ወይም ሌሎች ምናምን ሁሉ ትቼ በጣም ማሰብ የሚችል፣ በጣም ጠንቃቃ ሰው፣ እውቀት ያለው፣ ለእምነቱ ለሀገሩ ባህልም የተገዛ ነው። ከአንደበቱ እንኳን ክፉ ሲወጣ አይተሽ ማታቂ ሰው ነው። በየትኛውም መንገድ ዝም ብሎ ትግሬ ስለሆነ ስሙ ተያይዞ ከብዙ ነገሮች ጋር ተጉዞ ሊሆን ይችላል እንጂ አሁን ገብሬ እንዲያደረገ ወይም የሚል ነገር አንሺ ብትባይ ላታነሽ ትችያለሽ። እንግዲህ እኔ ይሄ እስከማውቀው ነው። በጣም የተደበቀ ማንነት ካለው አለው ብዬ አላስብም እንጂ አላቅም። ስለዚህ ከሚመስልሽ ጋር ነው የምትሰሪው። እኔ እንደዚህ አይነት የትግራይና የአማራ ሕዝብ ግንኙነት በማህበራዊ ሚዲያም ከዚህ በፊት አስቀድሜም ገና ከኤኤንኤን ጀምሮ ስጽፍም ሳነሳም ስለነበረ እሱ ደግሞ እንደዚህ አይነት ፍላጎት ነበረው።
Publicly ግን ያንን ሲናገር አናውቀው።
እሱ እኮ ነው የሽምግልና ምናምን ሁሉ ትግራይ እያዘ የሚሄደው፣ እርቅ ምናምን እኮ እሱ እኮ ነው ይህን ሲያደርግ የነበረው። ማለት እነ ኃይሌ እሱ ሚዲያ መውጣት ስለማይፈልግ ነው እንጂ አብሯቸው ነው ያለው፣ ብዙ ጊዜ ማለት ነው አብሯቸው ነው ያለው እና ካሜራ ላይ ስለማይታይ፣ ሚዲያ ላይ መግለጫ ስለማይሰጥ ነው ዋናው እንደማለት ነው። ስለዚህ ያ በሂደት የልብ የሚመስል ሰው ሳገኝ አብሬው ሰራሁ። ምንም አላማ የለውም። ሲጀመር ስንት subscriber እንደሆነ፣ አውሎ ምን እንደሆነ፣ ማን interview እንደተደረገ፣ ምን ያህል ገቢ እንዳስገባ፣ ምን ያህል ወጪ እንዳስወጣ እንኳን አያውቅም። እንዲያውም ሰዎች ጓደኞቹ እየመጣ ተው እባክህ ልጅ ስሙን አስጠለሸብን ነው የሚለው። እንደው ይሄ ቀረጽ ያኛው interview ይደረግ በዛ በኩል ብናደርግ ለምን ይሄ ያደረጋችሁ እንኳን ብሎ ነው አያውቅም። I think አራት ጊዜ አይሆንም ስብሰባ እንኳን ጠርቸው እንዲህ የ staff politics አለ አይደለ? በብሔርሽ ደግሞ staff ውስጥ ፖለቲካ ይገጥምሻል በማንነትሽ። እንደዚህ አይነት ነገሮች ሲመጡ አላማውን እንዲያስረዳል የነበረውን control እንዲያደርገን ሳይሆን አላማውን እንዲያስረዳል ይመጣል እንጂ በጣም ደስ ብሎ ነበር የምሰራው። አንዳንዱ እንዲያውም ለእሱ እንደ surprise ም ጭምር ነው፣ አስደንጋጭ surprise አያውቅም። የከሌ interview ተደርጎ ቴሌቪዥን ላይ ሳይ ሲሆን ሲደውሉለት የእሱ ሚዲያ ነው ብሎ ስለሚያስቡ እስቲ ቆይ ሊሆን ነው የሚላቸው። ሚዲያ የሚከታተል active ሰው ነው፣ ግን በዚህ ደረጃ ነው የነበረ ነጻነት። ይሄ ነጻነት ከኤኤንኤን የወረስኩት ነው። ኤኤንኤን በጣም የነጻነት ቤት ነበር። ማንኛውም ጋዜጠኛ በፍላጎቱ፣ በአቅሙ፣ በችሎታው በተቀመጠ editorial መሰረት መስራት የሚችል ነው። Editorial ሽን ደግሞ ከ senior ሽ ነው የምታውቂው። Senior ሽ ያለው ነጻነት የበለጠ ሆኖ ነው እንጂ ለአንቺ የሚሰጥሽ ወይም ማንበብ ትችላለሽ ቁጭ ብላን በየ table ኡ እንደዛ ነው። ስለዚህ እኔ ከገብረ እግዚአብሔር ጋር ወይም ከወርቅነሽ ኪዳኔ ጋር ስሰራ እነሱም ያዙኝን እነሱ ይዘውት የሚመጡን ተልኮ ወይም እነሱ አላማቸውን ወስጄ የኔ አላማ የሌለ ሁኑ ምናምን አይደለም። በቃ idea ው share ያደርገኛል። ሊያተርፍበት፣ ሊነግድበት ወይም ደግሞ በዛ ስሙ እንዲታወቅ አይደለም። ሰውየው አንድ የታወቀ ነው። የሀብት ምንጩ የታወቀ ነው። አሁንም ሀብት ላፍራ ቢል የሚያቅተው ሰው አይደለም። ስለዚህ አውሎን እኔ የኔ ነበረ። እኔ staff ኦቹን የኔ ሚዲያ ነው የምላቸው። ቀጥሬህ ብዬ እናገራለሁ። ከዛ ኩርፎ እንዴት ቀጥሬህ ትለኛለህ ብሎ ሄደው ይነግሩታል። Yes የሱ ነው ይላቸዋል። ይሄ ምልሽ ምንድን ነው? ሀሳቤን ተረዳይ፣ invest ማድረግ ያለበት invest አደረገ፣ ውጤታማ ሆንኩኝ። ውጤታማ ሆነን ተያይዘን ሌሎች ልጆችም አሉ፣ ካሜራማኖች፣ cinematographer ኦች አብረውኝ የገቡ።
በተግባር ግን ውጤታማ ነገር አግኝቻለሁ። ከተነሳንባት point እንምጣና እውነት የአንተ አይነት ትግሬዎችን አግኝተሃል ወይ? በቀላሉ
ይኖር ይሆናል። በሚዲያ ወጥቶ አልተናገሩም።
እኔ ማየት የምፈልገው ገብረ እግዚአብሔርማ አልከኝ።
አንዱ ገብረ እግዚአብሔር ነው።
አሁን
ሌሎች ማዝ ምን መሰለሽ
አይደለማ፣ ገብረ እግዚአብሔር ባለሀብት ነው። እንደ ባለሀብት ያልከው አይነት ሊበራል ሰው ነው። እና አላውቀውም። በነገራችን ላይ እንዳልከው የሚዲያ ሰው ስላልሆነ ከሚዲያ ጀርባ የሚሰራውን ነገር የሚመሰክሩለት እንዳንተ አይነት ሰዎች ናቸው አብሮት የሚሰሩት። እኛ publicly ካየነው ውጭ ልንመሰክርም ልንወቅስም ልናመሰግንም አንችልም። እንዳንተ አይነት ሰው ሲኖር ግን እሰማለሁ፣ ምክንያቱም አብረኸው እየሰራህ ነው which is good። አሁን እኔ በአጭር አማርኛ ነው የጠየቅኩህ። እንዳንተ አይነት ከትግራይ ማህበረሰብ የመጣ ሰው አገኘ ወይ? አለምን አላየንም አየሩ ላይ።
Okay፣ ምሳሌ እኔ ከአማራ ወጥቼ ለትግራይ ህዝብ እንደምቆጨው ከትግራይ ህዝብ ወጥቶ እንደኔ ሀሳብ share አድርጎ ለአማራ ህዝብ ሌላ አላገኘውም።
ውጤታማነት ማለት የሚቆጭ ሰው አዎ ውጤታማ ነኝ ብለህ ታስባለህ ታዲያ?
ይህን አይደለም አላማ። ውጤታማነቴ ምን መሰለሽ፣ ቢያንስ የሰራኋቸው ስራዎች ይሄ አቧራው ምንም ሲረግብ ለሁለቱ ህዝብ ግንኙነት መሰረት የሚጥሉ ናቸው እንጂ እኔ ለአማራ ህዝብ ወጥቶ በ elite ደረጃ
እኔ በህዝብ ደረጃ ችግር አለ ብዬ
በ elite ደረጃ ወጥቶ ከትግራይ ህዝብ ለአማራ ህዝብ በጣም ያሳስበኛል። የአማራ ህዝብ ወንድማችን ነው። የአማራ ህዝብ አብረን የበላን የጠጣንን ልክ እንደኔ ይመለከተኛል፣ ይልቃል ከፋለ interview ላድርግ የሚል ጋዜጠኛም አላገኘም። ሲጀምርም ትግራይ እድሜ ለ TPLF ጋዜጠኛም አላፈራም።
አላሳድጓቸውም።
Necessarily ወጥተው በዛ ልክ እኔ አሁን
100% ነው የምነግርሽ፣ አላገኘውም። ግን ይሄ ማለት ዝም ብለው የሚደውሉልሽ ሰዎች፣ የሚጽፉልሽ inbox I think ላንቺም ሊኖር ይችላል። የሁለቱ ህዝብ ግንኙነት የሚያሳስባቸው ግን ብዙ ሰዎች አሉ ውስጥ ላይ። ግን ወጦ እንደዚህ እንደኔ የሁለቱ ህዝብ ግንኙነት፣ በተለይ ደግሞ ማዕከላዊ መንግስቱ የሁለቱን ህዝብ ግንኙነት በማሻከር እና አቢሲኒያን ህዝብና ኢትዮጵያዊነትን በመደርመስ አዲሱን የሚሏትን ኢትዮጵያን ለማቋቋም እየጣረ ነው የሚል አንድም የትግራይ ሰው አላገኘም። አንድም። እንዲያውም ምንድነው የሚያደርጓቸው? የኦሮሞ ፖለቲከኞች ጦርነት ሲነሳ መጀመሪያ የጦርነቱ ደጋፊ ነበሩ ብዙዎቹ። ህወሓትን ለማባረር የኦሮሞ ፖለቲከኛ ታግሏል። እያንዳንዱ የኦሮሞ elite የምትየው ለህወሓት ጥላቻ ነበር። ከህወሓትም አልፎ ለህዝቡም ጥላቻ አሳድሯል። ልክ እንደ ሌላው ህዝብ ማለት ነው። ለትግራይ ህዝብ ጥላቻ ያለን ማለት አይደለም፣ አለ ብዬ ስለማምን እንደዛ ነበር። አሁን ጦርነቱ ሲነሳ አማራን ያዳከሙ መስሎት የትግራይና የኦሮሞ elite ጋብቻ ፈጥሯል። You'll see it። ግን ደብረ ብርሃን ሲደርስ TPLF ኦነግ ያወጣውን መግለጫ ታስታውሻለሽ? የኦሮሚያ ክልል እንዳትረግጥ ነው ያለው። ለምን ይህን እንደምላችሁ ታውቃላችሁ ነው የሚለው መዝጊያው ራሱ። ይሄ game በደንብ አውቀዋለሁ።
ለምን ይመስላል ግን እንደዛ አይነት አንድ elite የጠፋው? የአማራ ህዝብ ስላልተበደለ ነው?
አይደለም። የትግራይ ብሔርተኝነት ለእኔ የትግራይ ብሔርተኝነት እንደምረዳው የተለየ ነው። አንድ ሰው እንደዛ ወጦ ምሳሌ ከሚጽፍልም ወይም እንደዚህ ከሚያወሩም ወጦ ቢናገር እድሜ ዘመኑን ትግራይ የማይረግጥ ሊሆን ይችላል። የባንዳነት የስም ልጠፋው criticism ኡን አትችዩ። በጣም በጣም የውስጥ ልዩነታቸውን በውስጥ አድርገው ለውጭ ነገሮች ግን በጣም ከፍተኛ አንድነት ያለው ብሔርተኝነት ነው ያለው። ስምሙ ናቸው ማለት አይደለም፣ ግን ለውጭ ጉዳይ ግን ልክ ኢትዮጵያ የምታሳየው አለ አይደል? ለጠላት ሲሆን የምታሳየው አይነት ባህሪ እንደው ከዛም የጠነከረ ነው ለውጭ አይነት ነገሮች በትግራይ ማየው። እና እሱንም ያክብሬላቸው ነው የምኖር የራሳቸው። እኔ የትግራይ ህዝብ ህወሓት እንደሚበድለው፣ የዲሞክራሲ እንደሆነ፣ ውሃ እንኳን እንደማይሰጠው፣ ረጋጭ ገዳይ እንደሆነ አምናለሁ። ግን እሱ መከራከር ያለበት የትግራይ ህዝብ ነው። እኔ ደግሞ ፖለቲከኞች አምጥቼ ለህዝባችን እያደረጋችሁ ብሎ መጠየቅ ነው ማይመቸኝ። ባሌና ደንበጫ ተቀምጦ ህወሓት የትግራይ ህዝብ እየረገጠ ነው የሚል ተራ ወጣት ግን ምን አገባህ ልለው ይዳዳኛል። ምክንያቱም ህዝብ የሚመርጠው የራሱን ነው። አሁን ልዩነት አለው። ብአዴን እየጨፈጨፋችሁ እየረገጣችሁ ነው ቢል አንድ የትግራይ ከተማ ነዋሪ ወጥቶ በቴሌቪዥን ሊያስረዳ ቢል ስህተት ነው ለእኔ። በቃ ብአዴን ለአማራ ህዝብ መተው ነው፣ ህወሓትንም ለትግራይ ህዝብ መተው ነው። ህወሓት ግን አልፎ የአማራን ህዝብ ወይም ደግሞ ማዕከላዊ መንግስቱ ይጫወታለሁ ሲል ግን የጋራችን ነው።
መልካም፣ ወደ አንድ ሀሳብ ልመለስ። ምናልባት ለውጡ የሚባለው ነገር ጋር በተያያዘ በኋላ ላይ ወደ ኤልኤን ጉዳይ እመጣለሁ። ግን ከዚህ ከለውጥ ጋር ተያይዞ አንድም ስማቸው ከሚነሱ ለውጡን አልተቀበሉም ወይም አልተቀበሉም ብቻ ሳይሆን negatively ነው የተቀበሉት። ከመጀመሪያው ጀምሮ criticize የሚያደርጉ እንግዲህ ከነዚያ ውስጥ ሁላችንም ስማችን በየመጠኑ ይነሳል። Victim የሆንበትም level በየመጠኑ እንዳለ ሆኖ ያ ለውጥ ከመጣበት ጊዜ ጀምሮ በተለይ ደግሞ የመጀመሪያው ሲነሳብህ የነበረው አንዱ አንተ ነህ እና ከዚህ ጋር ያቺ ያኔ ትጀምራለች interview ከማድረግ ካለማድረግ ውጭ ለውጡን እንኳን በዛ ልክ መቀበል ያልቻለው ህወሀቶች ከስልጣን መገፋታቸው ስላልተስማማው ነው፣ የእነሱ አካል ስለሆነ ነው ተብለሃል፣ ታተችተሃል። ቅድም እንዳልከው አሉባልታ ብቻ ስላልሆነ አንዳንድ ጊዜ እነዚህ የሚነሱ ነገሮች በአንድም በሌላ መልኩ ወይ ራሳቸው clear ይሆናሉ ወይ ደግሞ ባለቤቱ clear ማድረግ አለበት ወይ መተው አለበት። Clear ማድረግ አልፈልግም ብለህ መተው በነገር ላይ ትችላለህ። ለጥያቄዎች ግን ይሄንን ጉዳይ ሲነሳ አንተ ለውጡ እንዴት ነበር የተቀበልከው? ለምንድን ያልተቀበልከውስ? ህወሀት ጨቋኝ አልነበረም? አገዛዙ የእውነት ዲሞክራሲያዊ ነበር ሆኖ ነው? ምን ነበር reason?
እኔ የለውጡ ጉዳይ ላይ እንዳልሽው በራሱ ጊዜ ታጥቦ ይጠራል ብዬ የተውኩት ነበር። ለምን ለውጡን ይሄ ለውጥ አይሳካም፣ መቀበል አለመቀበል የኔ መብት አይደለም። እኔ ጋዜጠኛ ነኝ። በዚህ በኩል እየተጨፈረ ነው፣ በዚህ በኩል እያደገ ነው፣ ግን ደግሞ እዚህ ጋር ችግር አለ ብሎ መስራት ነው እንደ ጋዜጠኛ የሚጠበቅብኝ። እንደ ዜጋ ግን ይሄ ለውጥ ይመቸኛል አይመቸኝም ብለሽ ልታስቢ ትችያለሽ። So እኔ ለውጡን አይደለም አልቀበልም ያልኩት፣ ለውጡ ትክክል አይደለም ነው ያልኩት እንጂ ህወሓት ኢህአዴግ ይቀጥል አይደለም ወይም ህወሓት ይቀጥል አይደለም ያልኩት። ይሄ ለውጥ ገና ሌላ ለውጥ የሚያስፈልገው ነው ብዬ ነው እከራከር የነበረው በተደጋጋሚ። ለምን መሰለሽ፣ አሁን 2006 ጀምሮ ጋዜጠኞች ስትሰሪ ብዙ ፖለቲከኞች ታውቂያለሽ፣ ብዙ idea ዎችን ትሰሚያለሽ፣ ብዙ መረጃዎች ትሰሚያለሽ። አንድ ኃይል ከንስር ውጭ ጸጉሩን ነቅሎ ራሱን አድሶ ራሱን እንደ አዲስ ፈጥሮ ሊመጣ አይችልም። ስለዚህ አሁን የህወሓት መውጣት አለመውጣት አይደለም የኢትዮጵያ ችግር ብዬ አላምንም። ሲጀመር ህወሓት ብቻውን ረጋጭ ጨቋኝ ነው ብዬ አላምንም። ህወሓት ከሄደ በኋላ ስንት ነው የተጨቆነ የተረገጠው? እኔ ህወሓት ከሄደ በኋላ አይደል የተረገጡት የተጨቆንኩት? በፊትም ተጨቁኛለሁ። ከፋና የተባረርኩት ለግንቦት ሰባት አባል ነህ ተብዬ ነው። ያውም የስራ ልምዴን እንኳን እና እያለ ሙላቱ ልኬ ነው የተሰጠኝ። ማለት በደንብ ማሰብ አለብን። ገና 9ኛ ክፍል እያልን እኮ ነው እነ ግዛቸው ሙሉነህ እኛን ከነበረከት ስምኦን መረጃ የተቀበሉ ቅንጅት ያሸነፍበት ቦታ በሳተላይት ቴሌቪዥን እያሰለጠኑ ክረምት ካላሳሰር ናቸው አሉት። ዩኒቨርሲቲ ያለው የኔን ባህሪ ሰዎች ያውቃሉ። የአማራ ብሔርተኛ ነበርኩ ዩኒቨርሲቲ እያለሁ፣ በግልጽ ብነግርሽ ትቼው አስጠልቶኝ ወጥቶልኝ ነው። ስለዚህ ኢህአዴግ ራሱ እንዴት ነው ለውጥ የሚያመጣው? ጥልቅ ገብቶ ጥልቅ ተሐድሶ አድርጎ ካድሬዎችን በሙሉ መልምሎ ርዕዮተ ዓለሜ ከሽፎብኛል ብሎ ለውጥ አመጣለሁ ያሉትን ደግሞ አስቀድሞ አግልሎ በሙስናና በሌብነት የተዘፈቀው ኃይል የሆነ ኃይል ስለተነሳልኝ ለውጥ አመጣለሁ አይቻልም።
ምን ነበር መሆን የነበረበት?
መሆን የነበረበት ስር ነቀል ለውጥ ነው። አብዮት ነው መካሄድ የነበረበት። ርዕዮተ ዓለማዊ አብዮት ወይም ደግሞ ሁለንተናዊ አብዮት። ርዕዮተ ዓለማዊ አብዮት ለማካሄድ አንድ ነገር ላንሳልሽ። አቶ በረከት ስምኦን በአብዮታዊ ዲሞክራሲ ነው የሚታሙት። በሶሻል ዲሞክራሲ manual አዘጋጅተው ካድሬዎችን ለ2 ወር ካሰለጠኑ በኋላ እንዲቆም የተደረገው ፖለቲካቸው ሙቷል ተብሎ መጽሐፋቸው ላይ ጽፈውታል። እሳቸው ያሉት ነገር በሙሉ ደርሷል። እነሱ ሁሉ አልሰማ ያለ የኢህአዴግ ቡድን ማለት እንዳለቃቸውም ጭምር ነው። ፍላጎቱ ምን ነበረ? ከዛ በኋላስ በቅጽበት እኮ ነው እነ ገዱ ምናምን እነ ለማን ምናምን የማስወገዱ process የተሳካው አይደለ? ምን አይነት ለውጥ ነው? እኔ ጋዜጠኛ ሆኜ ኦሮሚያ ክልል 70 ኢንዱስትሪ በአንድ ቀን ሲቃጠል እኔ የተወለድኩበት አካባቢ ወይም ጎንደር ወይም ደግሞ ጎጃም ኢንዱስትሪ ምንድን እንደሆነ አያውቅም ወጣቱ። ፋብሪካ ምንድን ነው? 70 ፋብሪካዎች በቄሮ አባላት ተቃጠሉ ብዬ ዜና ስሰራ ሁሌም ከሚያመጣው ነገር ፋብሪካ ምን እንደሆነ የሚያውቅ society አልነበረ። ፍትሐዊነቱን ላሳይሽ ብዬ ነው። እነዚህ ሰዎች መልሰው በቃ አሁን ተለውጠናል፣ ታድሰናል፣ ለውጥ እየመጣ ነው ብለው ሲሉ እንደዚህ እንደመሆን አውቁ ነበር። እነሱ እኮ ማዕዚ የተጣሉት ዲሞክራት በመሆን ባለመሆን፣ ፍትሐዊ በመሆን ባለመሆን አይደለም፣ ሀብት በማካበት ባለመካበት፣ አንዳንዶቹ በሴት ጭምር፣ አንዳንዶቹ በአክሲዮን ነው የተጣሉት። እነዚህ ይህንን ነገር እያወቅኩኝ የኢትዮጵያ ሕዝብ ለውጥ እየመጣል ነው ብዬ ልስቅ አልችልም። በጣም የሚያሳዝነኝ መጀመሪያ የተሸወደው የትግራይ ሕዝብ ነው። ምክንያቱም ህወሓትን በጣም ጠልቶት ነበር የትግራይ ሕዝብ። 2006 2007 እኔ እንቀሳቀስ ነበር ትግራይ። መቼ ለውጥ እንደሚመጣ ነው የሚቆጩት። እንዴ ውሃ እኮ ለመቀሌ የሞከረላቸው አብይ አህመድ ነው ከመጣ በኋላ። መቀሌ የሚያድር እኮ የህወሓት ባለስልጣን አልነበረም። ለማደር እንኳ ይቀፋቸው ነበር የራሳቸው ህዝብ ማለት ነው። በቃ አእምሯቸው ነው የተቀየረ። ያ ህዝብ በጣም ለውጡን እየፈለገው እንትን ሲል የመጀመሪያው እንደሚበደል የመጀመሪያው ጦርነት እንደሚገባ ያወቁት የአማራና የትግራይ ህዝብ ነው። ስለዚህ ለውጥ አይደለም። ለውጥ መሆኑ አለመሆኑ ሳይሆን የሚያስቆጨኝ ደግሞ አስቀድሞ ለውጥ ለማምጣት የሞተ ወጣት ከቤተሰቦቻችን ጭምር እንደገና ደግሞ ይሄ መጣ የተባለው ለውጥ ለማስቀጠል የሚሞተው በጣም ያሳዝናል። እኔ ባህር ዳር ሰልፍ እየተካሄደ ለአብይ አህመድ እዛው ነበር። ፎቶ ተይዞ ወጥቷል። እነ ጌታቸው ረዳ ጋር ምናምን አድርገው ይሄንን ምናምን አድርገው እኔ እዛው ነበርኩ። ይሄ ሲምሉ ሲገዘቱ ወይዘሮ ማዋይሽ የሚባሉ ሰዎች የሽግግር መንግስት ነው በጣም የሚገርም እኔ ሲሉ ስቴዲየም ውስጥ ነበርኩኝ። እኔም ለመግደል የሚፈልጉ ወያኔ ነው ብሎ ወጣቶች ግን እኔ እዛው ነበርኩኝ። እውነት ለመናገር አልፈራም። ለምን የሰራሁት ኃጢአት የለም ብዬ እነሱ በዛ መንገድ ቢያስቡም ግን እነዚህ ሰዎች ለውጥ ሊያመጡ አይችሉም። መጀመሪያ ኢትዮጵያ የህልውና ችግር አለባት ተብሎ ሲነገር እነዚህ ሰዎች የህልውና ችግር ሳይሆን ኢትዮጵያ ሳትሆን ኢህአዴግ ነው የህልውና ችግር ያለበት ብሎ ጥልቅ ተሐድሶ ምናምን ምናምን ብለው የገቡ ሰዎች በምን ርዕዮተ ዓለም በምን ተስፋ ነው አሁን የሚፈልጉትን በሉ፣ የሚፈልጉትን ጠጡ፣ የሚፈልጉትን ሀብት አካበቱ፣ መስራት አቆሙ እኮ በቃ ዘጭ አሉ። እንደ ጠገበ አሳማ ህዝብ በዛ እየተፈናቀለ በዛ እየተፈናቀለ እነሱ የሉም። ስለ ችግኝ ስለ ዛፍ ስለ ምናምን የሚያወሩት አየሽ። መምራት ግን የተለየ ነገር ነው። ጥበብ ይፈልጋል። ስልጣን መያዝ ችግር የለው፣ ሀብት ማግኘት ችግር የለው፣ መሪነት ችግር የለው። አንቺ ሚዲያ ተከፍቶ ቢሰጠሽ ትልቅ ሚዲያ ቢሰጥሽ መምራት እንዴት እንዳለብሽ ካላወቅሽ ሚዲያሽ ይዘጋል አይደል እንጂ የነበረብኝ ሚዲያ ተዘጋብኝ ብለሽ ግን በራስ ተፍጨርጨረሽ ደግሞ አምጥተሽ ትልቅ ሚዲያ ማድረግ የምትችይው መምራት ስትችይ ነው። ለውጡ ትክክለኛ አይደለም ብዬ አልፈልገውም ብዬ ስለ አንደኛ ይሄ ሁሉ እንደ አሜባ ቁርሰት የተባዛ የኢህአዴግ ቡድን በትክክል የህዝብ ጥያቄ አይደለም እንዴ። ገዳዮች እኮ በአደባባይ ነው የሚንቀሳቀሱት። እኔና አንቺ አይደለም እስር ቤት ያለን። እንዴ ይህ ሁሉ ሰው እኮ ያለቀው ለውጥ ተብሎ ነው። ሲጀመር ለውጥ ምን አይነት ነው? ምንድን ነው ለውጥ እንዴ? ካለ ነገር ወደ ተሻለ ነገር ነው አይደል? ከባሰ ነገር ወደ ባሰ ነገር እኮ ለውጥ አይደለም። የባሰው ነገር ቀጠለ ማለት ነው አይደል? ስለዚህ በእኔ እምነት
ያንን ማስኬድ አይቻልም ነበር ወይ?
አይቻልም።
ነው የ revolution ነው የሚያስፈልገው የሚሉ አሉ። Of course የአንተ ብቻ ሀሳብም አልነበረም በዛ ደረጃ፣
የብዙዎች ሀሳብ።
የብዙዎች ሀሳብ ነበረ። አንተን ከህወሀት ጋር ስላያያዙህ ነው ያነሳውብህ ይህን ጥያቄ። እና point ግን ያ ለውጥ እንግዲህ ፈለግነውም አልፈለግነውም መጣ። በአንድም በሌላ መልኩ እነሱ እጅ ላይ ወደቀ ስልጣኑ። ከዛ በኋላ ግን ሁላችንም ስንጠየቅበት የነበረው ነገር፣ እኔም የዛ አካል ስለሆንኩ ነው የምጠይቅ፣ ለምንድን ነው ለውጡን ዝም ብሎ ከመተቸት መጠቀም አይቻልም ነበር ወይ? ያን እንደ opportunity መጠቀም አይቻልም ነበር ወይ?
ለምን መሰለሽ፣ እንደ opportunity የተጠቀሙት አሉ። አሁንም እንደ opportunity ተጠቅመሽ ለውጡ ጥሩ ነው እየቀጠለ ነው ብለሽ ኮንዶሚኒየም ቱርክ፣ ካናዳ መሄድ ትችያለሽ። አንዳንዱም ሚስት እንዲያገባ የተደረገም አለ። እንደዛ መደረግ ትችያለሽ። ምንም ችግር የለውም። ሹመትም ልታገኝ ትችያለሽ፣ የምናምን ምክትል ዘርፍ ምናምን። ግን ከ2ና ከ3 ዓመት በኋላ አመድሽ ቡን ብሎ የምታፍሪበት opportunity ምን ይሰራል?
እኔ opportunity ማለት የፈለኩት
አንዱ ይሄ ነው። ሁለተኛው ግን ስለተረዳሁሽ፣ ሁለተኛው ግን ለውጡን ማስቀጠል የሚቻልበት positive energy ማመንጨት አይቻልም እንዴ? እንዴት ነው የተጫነሽን ድንጋይ ሰኞ ላይ የተጫነ ድንጋይ ተነስቶ ማክሰኞ ላይ ራሱ ተጭኖሃል ብትባይ ያን ድንጋይ አንስቼው እነሳለሁ ብለሽ እንደማሰብ እኮ ነው። አይቻልም። ኢህአዴግ መንፈሱ፣ አስተሳሰቡ፣ መልኩ፣ የአገዳደል አይነቱ፣ የአበዳደል አይነቱ፣ የማፈናቀል ስልት ሁሉ አንድ አይነት ነው። አይደለም የሻዕቢያ እጅ ተጨምሮበት አይቻልም እንዴ? ሰዎች ሳይለወጡ position ሳይለቁ ለውጥ ማምጣት አይቻልም። አስተሳሰባቸው ሳይለወጥ ለውጥ ማምጣት፣ እሺ ምሳሌ እኔ እንዳንድ አማራ ቀደም ብለሽ ስትከራከሪ ስለነበረ ለዚህ ለአማራ ሕዝብ በጣም ትልቁ ጠንቅ ህገ መንግስቱ ነው። አምንበታለሁ፣ እከራከራለሁ። አዲስ አበባ ውስጥ መታወቂያ እንዳላገኝ ያደረገ ህገ መንግስቱ ነው። ቤተሰቦቼ መተከል ውስጥ እንዲታረዱ የሚያደርጋቸው ህገ መንግስቱ ነው። ለእኔ ይህን ህገ መንግስት አስከብሬው ምርጫ መርጬበት ብልጽግና የሚባል በአማራ ህዝብ ስም አስቀጥዬ ያውም አይለወጥልህም እየተባልኩኝ ምኑን ለውጥ ነው የምፈልገው? ይሄ በጣም ድብን ያለ አውጣኝ ያለ ወጣ አብላኝ ያለ በላ የተኛ አሳማ ተኝቶ ተበላ እንደ ድብን ያለ እንቅልፍ ሲወስድ ላስበው የምችለው ቅዠት ካልሆነ በስተቀር በብአዴኖች በተረፈ ኢህአዴጎች እና በተረፈ ወያኔዎች ምን አይነት ለውጥ ነው ሊመጣ የሚችል? በጣም በሚያሳዝን ሁኔታ ሰው ስለ ወልቃይት፣ ስለ ራያ፣ ስለ ወሰን ጥያቄዎች ማስመለስ አለማስመለስ እና እነሱን በጉልበት ስለመያዝ አለመያዝ ከሁሉም side ያለ ይሄ አይደለም። የሀገሩ ህልውና ቀርቶ እኮ ሰውን በሰውነቱ ህልውና መቀጠል አልቻለም። ቅዳሴ በሽጉጥ የሚቋረጥበት ሀገር ወይም ደግሞ አዛን ደግሞ በፈንጅ የሚቋረጥበት ሀገር ላይ እንዴት ነው ለውጥ የምትይው እንዴ? ከዚህ በፊት እኮ ሀገራችን ይታወቃል፣ በሽብርተኝነት የታጠረ area ነው። አልሸባብ አለ። አልሸባብ እኮ ከዚህ በፊት የት ነው? ሞቃዲሾ ነበር የምንገጥመው። ይሄ technical ጥንካሬ ነው። የቀጠናውን ፖለቲካ ስትቆጣጠር የምታመጪው ነው። አልሸባብን እንጦጦ ላይ እየገጠምሽ እና የቱርክ ሽጉጥን እንጦጦ ላይ እያያሽ በምንድን ነው ለውጥ የምትይኝ? አይሆንም። ይሄ ስልሽ ምን መሰለሽ የቅዱስነት አንዳንዶች ምን ይላሉ? አይ ለውጡን እንደዚህ እንደሚያኮላሹ ህወሓቶች ነግረዋችሁ ሊሆን ይችላል ምናምን ይላሉ። አይሽ አያምኗቸውም። እኔ I think just they're friends። አሁንም እኮ አክሲዮናቸው ማህበራቸው የተቋረጠ አይመስለኝም። የብልጽግና ሰዎችና የህወሓት ሰዎች እኔ ምንም ልዩነታቸውም አይታየኝም። እንደው አንዳንዶቹ ቀጥ ያለ ፖለቲካ አላቸው ከህወሓት ወገን፣ አንዳንዶቹ ከዚህ አረጥራጭ ሊሆኑ ይችላሉ እንጂ የሚያስቡት አንድ አይነት ነው። ማንም ማግለል እንዴት እንዳለባቸው፣ እንዴት ማግለል እንዳለባቸው። እኔ እና አንቺ ስንታሰር ምሳሌ ትግራይ አምስት ጋዜጠኞች ታስረዋል። የሞት ፍርድ ይፈረድባቸዋል ከጠላት ጋር ምናምን ተገናኝታችሁ ተብሎ ማለት ግን ያው I think እነ ደብረ ጽዮንም ስለ ድርድር ያወራሉ፣ ተደዋወል ተገናኘን ይላሉ አይደል? እንግዲህ ጋዜጠኞች ደግሞ ያስሯቸዋል። እነዚህ ሰዎች mental ኣቸው አንድ አይነት ነው። ከአንድ ፋብሪካ የወጣን ምርት፣ ከአንድ ፋብሪካ በአንድ size በአንድ መጠን የወጣ ምርት አያያዝሽ ነው እንጂ ጠንካራና ቶሎ ብዙ እንዲያገለግልሽና እንዳያገለግልሽ የሚያደርገው ቅርጹ ምንም አይለያይ። ስለዚህ የትግራይ ህዝብ TPLF ን አዳነው። ይሄ ደግሞ ቀሪው ደግሞ የኢትዮጵያን ህዝብ ተጠቅሞ ለሌላ ስልጣን በቃ፣ ለእኔ እምነት ማለት ነው። ያ መሆን የለበትም። የብሔር ፖለቲካው የጦዘው የተጋነነው ምን ያለው በእንደዚህ አይነት ተራ ነገር ነው። እኔ በፍጹም ልነግርሽ የምችለው ነገር አይደለም። እነዚህ የብአዴን ሰዎች የአሁኑ generation እንኳ አማራ መታደግ አይችልም። የኦሮሞ ህዝብ አሁን ያለውን elite ኡ መታደግ ይችላል ብዬ አላስብም። ምክንያቱም mental ኣችን እኮ ተመሳሳይ ነው። እዩ formation ኑ ብሔርተኝነት በስላሴ አምሳል ሆነ በሌላ እምነት የምታምኘው የተፈጠረውን ሰው አፈራርሶ ከሃይማኖቱ አርቆ ከሌላው ብሔር አርቆ ከዓለም አራርቆ እኮ ራስሽ እኮ የከሌ ጠላት መጣ የከሌ ጠላት መጣ ማለት ስትይ ይሄ እንዴት ሊያድን ይችላል? ወለጋን እኮ ብታየው አማራ የሚገደልበት ቦታ ብቻ አይደለም። ማለት ብልጽግና የሚነግረው ቋንቋ አይደለም የምነግርሽ። አማራ ሲገደል ኦሮሞ ሞቷን በሚለው ሳይሆን ስንት ኦሮሞ ነው እዛ እያለቀ ያለው? ማን ይጮህለታል? ሲጮህለትስ መንግስት በእነሱ ስም እኮ ስልጣን ተይዟል። እንዴ ተረኛ ብለን ስንል እኮ ነገ ተረኛ ለመሆን እኮ ነው እየጣርን ያለ ነው አይደል?
ይህን የተራሚውን የብሔር ፖለቲካ ለማብቃት ግን እኔ እንደ ሰውም እንደ አንድ ጋዜጠኛ revolution ያስፈልጋል፣ አብዮት ያስፈልጋል። ለዚህ ሀገር የመጀመሪያው አብዮት ህዝቡ ራሱ ላይ ማካሄድ አለበት። ቶሎ መርሳት የለበትም ቁስሉን። የጣሊያንን ቁስል መቼ ረስቶ ነው? የደርግን ቁስል መቼ ረስቶ ነው? አሁን ይህ ህዝብ እንደገና ለኢህአዴግ መሰላል ሆኖ እንደገና ደግሞ የብልጽግናን ቁስል መሸከም የቻለው? ይህ አይነት old እና በጣም classical የሆነ society ስትሆን የምታደርጊው በተረት የሚያምን ማህበረሰብ ስለሆነ የኛ ማህበረሰብ የአብዮታዊ ዲሞክራሲ ተረት አልበቃው ሲል የኢትዮጵያዊነት ተረትን ፈለገ። አጭቤዎች መጡና የኢትዮጵያዊነት ተረት በዛ ነው በዚህ ነው በትት ብለው ያዙት። አሁን ግን ሲሞት እንኳን ለቅሶ አይደረግም። By the way ብልጽግና አንዱ ልክሰሰው ብል እኔ ምሳሌ የእምነት መምህር ብሆን ብልጽግና መክሰስ ፈልጋለሁ። ይህ ሁሉ ሰው ሲያልቅ በአዲስ አበባ ውስጥ አንድ ድንኳን ተጥሎ ሰው ሀዘን እንዲቀመጥ አልተፈቀደም። በሚሊዮን ሰዎች ሲሞቱ ሰው ሀዘኑን እንዳያወጣ የሚያደርግ መንግስት ነው ያለን። ሀዘን እንዳያወጣ እሱ ሃይማኖታችን ባህላችን ነበር። ቀደም ሲል የነገርኩሽ የዚህ አማራና የትግራይ ህዝብ ጸብ ያመጣው ሆን ብሎ ነው ምልሽ። ከዚህ አንጻር ነው ሰው ሀዘኑን በመጽሐፍ ቅዱስም አጣቅሶ በቁርአንም አጣቅሶ በባህልም አጣቅሶ ማውጣት አለበት፣ ማልቀስ አለበት። ጥቁር ለብሰሽ ለቅሶ መገኘት አትችይም። ቤተሰብ ሙቶብሽ እዚህ አዲስ አበባ ውስጥ ሁሉም ሚሊዮን ሰው ሙቷን በኢትዮጵያ ዘመድ ስለሌለ ነው የለም። ይሄ ምንድነው? ይሄ የአሁኑ ስርዓት ከኢትዮጵያ ጋር ምንም የሚገናኝ መሰረት እንደሌለው ነው ማምነው እኔ። አዲሷ ኢትዮጵያ ነው የሚለው የት እንደሚያመጣት አላውቅም። ከእሱ አንጻር ስታየው በጣም አደገኛ ነገር፣ አደገኛ። ሰው ሙቶ ዛፍ ተክላለሁ ሲልሽ፣ ቢያንስ ለጥላ ማረፊያ ሲልሽ እንደዛ አይሄድም፣ በፍጹም አይሄድም። ይሄ የኢትዮጵያን መሰረት የህዝቡ ስነልቦና ካለመረዳት የመጣ ነው። የምትመሪውን ነገር ማወቅ አለብሽ። ማዚ እኔ ያንቺ staff ሆኜ ብታስተዳድሪ እኔም ካላወቅሽን ልታስተዳድሪኝ አትችይም። ወይም ደግሞ እኔ አንቺን ተረድቼሽ ነው መተዳደር ያለብኝ። አያውቁትም እኮ በግሪደር አፈር መተከል ላይ እንደዛ ሲሆን ከነዛ ውስጥ ቤተሰቦች አሉ። By the way ሲቀበሩ በተናጥልና በስርዓት መቀበር፣ ፍትሐት ማስደረግ፣ በየእምነቱ አስጸልዮ ማስቀበር ምን እንደሆነ አያውቁም እነዚህ ሰዎች። ከእሴታችን ከማህበራዊ እንትናችን ጋር ነው የተጣሉት። ቢያንስ የድሮ ኢህአዴግ ገሎ ብዙ እንትን ግርግር ሳትፈጥሩ ቅበሩት ብሎ ይሰጣል። ገሎ ማለት ነው። እነ ሳሙኤል አወቀ እንደዛ ነው የተደረጉት። ብዙዎቹ እንደዛ ነው የተደረጉት። ገሎ እንኳን ቢያንስ ቀብር ይፈቅድልሻል፣ ለቅሶ ይፈቅድልሻል። ከሁለት በላይ ጥይት አትተኩስ ነው ሊልሽ የሚችለው በ culture ኡ። የለም እኮ ይህ ሁሉ ህዝብ ባለቀበት ሀገር ሀዘን ማውጣት አልተቻለም። ገና ህዝቡ ልቡ ሀዘን እንደተቀረቀረበት ነው ያለው። ከባህላችን ጋር ሁሉ ነው የተጣሉት። ስለዚህ እኔ የለውጡን መቀበል አለመቀበል አለቃ ገብረሃና ያሉት ተረት አለ። ግቡ ሲሏቸው መጀመሪያ ማንም ኖሮ አላላቸውም። አሮጌ ልብስ ነበር የለበሱት። በኋላ ወጥተው አዲስ በርኖስ ከነ ጃኗቸው ለብሰው ሲመጡ ሁሉም ሰው ብድግ ብሎ አለቃ ኖሩ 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 አሏቸው። ልብሴን ኖሩ በሉት አሉ። ብልጽግና ለእኔ የኢህአዴግ ልብስ ነው የሚመስለኝ። በእንደዚህ መንገድ በዚህ መንገድ ተሸዋውደን ከነጮች ጋር ተደራድረው ያመጡት ነው እንጂ የለም። ጠቅላይ ሚኒስትሩ ከሚናገረው አንጻር እኔ የጠቅላይ ሚኒስትር ዶክተር አብይ አህመድ ፊት ከአቦይ ስብሐት በላይ ይስበኛል። ንግግሩን ከእሳቸው በላይ ሊስበ ይችላል። ፍሬ ነገር ግን አላገኝም። ኢትዮጵያን በዛ ልክ አላገኛትም። እሱ የሚናገራት ኢትዮጵያ ላውቃትም አልችልም። በጣም ይርቀኛል። I think የኢህአዴግ ትውልድ ሆኜ ሊሆን ይችላል። ግን fake ኡ artificial ነቱ በጣም የበዛ ነበር። ይህኝ ማለት ደብቅ ደብቁኝ ያመጣል እንደተባለው አሁን ጥያቄ እንኳን ጠይቀ መመለስ አልቻለም። ማዚ አንቺ ከመንግስት ሰዎች ምን ያህል ሰው interview ያደረግሽ? የለም እኮ። በኢህአዴግ ጊዜ እኮ ሚኒስትር interview የምናደርገው እኮ ሂልተን cookies እየበላ ነው።
ENN ስለምሰራ ያገኘኸው እድል እንዳይሆን እንጂ በኢህአዴግ ጊዜም እኮ ጋዜጠኞችን ማግኘት ከባድ ነበር፣ ማለት ባለስልጣኖችን ማግኘት።
ማግኘቱ ስልሽ አሁን ምሳሌ ENN ስሰራ ያገኘሁት እድል
ENN እንደውም እንድታነሳ ፈልጋለሁ። በዛው ማያይዘህ የ ENN ጉዳይ፣ ሰበር ዜናውን ጉዳይ እንድታነሳ፣ ምክንያቱም ለምን መሰለክ፣ ምናልባት እንዲህ አይነት ነገሮች የድምር ውጤቶች ናቸው ላለሁ ሁልጊዜ። ምክንያቱም አንተ ለመጀመሪያ ጊዜ በዛ በሰበር ዜና ምክንያት ነው ወደ አጀንዳም ሆነህ የመጣኸው። ቅድም ስታነሳ ENN ውስጥ የፈለግከው ነገር መስራት ትችላለህ፣ ግን ምንን መሰረት አድርገህ? Editorial policy ው ነው። እና መጀመሪያ መነጋገር ያለብን editorial policy ው ላይ ነው። Editorial policy ው እውነት public ነበር ወይ? ለህዝብ ጥቅም የሚሰራበት ነበር ወይ? እውነት በረከት ስምኦንን ወይም በወቅቱ የነበረውን ጌታቸው ረዳን ወይ ደብረ ጽዮንን ወይ ደግሞ ሌላ የብአዴንን ባለስልጣን በምትፈልገው ልክ መተቸት፣ በምትፈልገው ልክ አጀንዳ አድርገህ መነጋገር ትችል ነበር ወይ? በዚህ ደረጃ ዲሞክራት ከነበሩ እኮ እንደው አሁን ባልከው ልክ ኢህአዴግን ማጠልሸት አትችልም። አሁን እኮ ኢህአዴግን ጥንብርኩሱን አውጥተኸዋል። አሁን እንግዲህ በዛ ልክ የነበረ editorial policy የላቸውም ወይ? ሁለቱ ነገሮች እንድታነሳልኝ ነው።
መልካም። የ editorial policy ሳይሆን የሰራናቸው ስራዎችን ገብተሽ ብታያቸው ማዚ፣ እኔ ኢህአዴግን ከዚህ በላይ ነበር የምሰድበው የነበረው። እዛም መስደብ ሳይሆን ምተቸው በሙያዬ ማስተቸውም ጭምር ማለት ነው። እንግዲህ ይህንን ኢትዮጵያዊነት ነው የሚሰብክ የነበረው። እኔ እዛ ውስጥ ነው የነበርኩት። የከሌ እንዲህ አድርገህ ስራ አላለኝም፣ ወይም አንሙት አብርሃም እንደዚህ አድርገህ ስራ አላለኝም፣ ወይ ያየሰው ሽመልስ ወይም ደግሞ የድርጅቱ ባለቤቶች አላለኝም። አቅሜን ያዝኩ። እንዲያውም ማልኮት ነው ብለው የ45 ቀኑን ጊዜ አራዝመው እንደዚህ ስፈጣጠንባቸው ይሄማ የሆነ ተልእኮ ያለው ሰው ነው ብለው አቆይተው ነው የሰጡኝ የቀጠሩኝ እንኳን። ስለዚህ ይህንን ኢህአዴግን በመተቸ ባይዜ ገብተሽ ማየት ትችላለሽ። ህዳሴ ግድቡ በተያዘለት ጊዜ አያልቅም። ምክንያቱም በሜቴክ ምክንያት የሚል ዜና የተሰራው 2008 ላይ ነው። ይሄኔ ግን ህዝቡ የነቃው የተናገረው ደግሞ ለፖለቲካ ዓላማ ፖለቲከኞች ሲናገሩት ነው።
አስታውሳለሁ።
እና ይህንን እስከዚህ ድረስ ሄዶ የሚሰራ ነው ማለት የ TPLF ነው ከተባልሽ ካልሽ እንዴት ነው ህዳሴ ግድቡ በተያዘለት ጊዜ አያልቅም? ምክንያቱም በሜቴክ ጉዳይ ብለሽ ልትሰሪ የምትችይው ዜና እና እስከዚህ ድረስ የተሄደ ነው። ከዛም አልፎ እኔ ባልደረቦቼ ጥንቅቅ አድርገው ነበር የሚተቹት ከኔም የበለጠ። እኔ እንዲያውም ብዙ ጊዜ interview ማድረግ ነው። ዜና ክፍሉ አወቃቅሮ በጣም የተለየ ነው። ጋዜጠኞች በጣም smart ናቸው። አሁን የነበረው ነጻነት ምናምን አንሰማም። የኢህአዴግ እኮ ስራ አስፈጻሚና ጠቅላላ ጉባኤ ይሄ ሚዲያ ማን ያመጣብን የማን ነው ብሎ ይወያዩ እንደነበር ትሰማለህ።
የማን ነው?
ምክር ቤት ይጠሩ ነበር። እኔ ቢኒያም የሚባል ሰው ነው ባለቤቱ የማውቀው።
አለቃዬም ቢኒያም አሁን አለ፣ exist አድርጓል። ፖለቲካው ላይ
ምክትል ስራ አስኪያጅም አለ እዚህ ሀገር። አሁን ብሔራዊ ደህንነት ውስጥ ነው የሚሰራው ከነ አቶ ተመስገን ጋር። በስም መጥቀስ አልፈልግም። በጎጃም በምንም ከነ አባው ጋር ሲንቀሳቀስ አየዋለሁኝ። ከነ ጀነራል አበባው ጋር አሉ ሰዎች። ወንጀል ከሆነ ያ ሚዲያ እኔ ልጠየቅበት አይገባም። ከሰበር ዜናው ጋር ተያይዞ ግን ብዙ ጊዜ እኔ የሰራሁት ይመስላችኋል።
እሱን ሰበር ዜና እስቲ
ግን እኔ እዛ ሚዲያ ውስጥ ካለው ድረስ ያው መተቸት አለብኝ። ግን እኔ የሰራሁት የመሰላቸው ሰበር ዜናው ከተሰራ በኋላ የብሮድካስት ባለስልጣን ውይይት ላይ ስለዛ ዜና እነ አቶ ንጉሱ ጥላሁን ሲከራከሩ በአጋጣሚ የኔና የአቶ ዘርአይ አስግዶም ሀሳብ ተመሳሳይ ሆነ፣ ወይም ደግሞ እኔ የመለስኩት ሀሳብ ለአቶ ዘርአይ አስግዶም የሚደግፍ ሆነ። እኔ ይሄንን የሰራሁበት ልካው እንደምከራከርለት ደግሞ ለማምንበት ባይዘይ ማዛ እኔ መስቀል ለመሸከም ችግር የለብኝ። የማምንበት ነው የተናገሩት። ያኔ staff ያኮረፉኛሉ፣ ማን ተናገር አለህ ብለው። አንዳንዶቹ ሌላ ዓላማ ያላቸው እዛው ዝም ብለው እኛን በሌላ ጠርጥረው የሚያዩ የነበሩ፣ ሌሎቹ ግን የምራቸውን ይሄ አንተ ኃላፊነት አልነበረም ብለው ያኮረፋሉ። አንዳንዶቹ ያዘጋውም አንተ ነህ እስከ ማለት የሚደርሱ አሉ የ staff አባላት። ያ ሰበር ዜና ሰዎች ተገድለዋል። ጉራ ፈርዳ ነው። ጉራ ፈርዳ አማራ መገደል ብርቅ አይደለም ለእኔ። በየእቅድ ተይዞለት የሚሰራ ስራ ነው የሚመስለኝ። Still እኮ ይገደላል አይደል? ሰዎች ተገድለዋል። ሰበር ዜናው ተላለፈ። ሰበር ዜናው የተላለፈው ግን አጋጣሚ ቡናና ጊዮርጊስ ኳስ እየተጫወቱ በነበሩበት ሰዓት ነው እና እዛ ውስጥ የነበሩ ዜናውም ይዘውት የመጡትና የሰሩት ያነበቡት ሰዎች ትንሽ ስሜታዊነት ታይቶባቸዋል አለሁ እኔ። አንደኛው ስሜታዊነት ከሰብአዊነታቸው የመነጨ ነው በእኔ ግምገማ። ያንን አላማስተላለፍ አይችሉም። እኔም ብኖር አስተላልፉት ነው የምላቸው። ህጻናት ተቸንክረዋል፣ ተገድለዋል፣ ሴቶች ተደፍረዋል፣ ቤት ከነ ቤት ተቃጥለዋል እያለ ኳስ ይታይበት ምልበት እድል የለኝም። ሲጀምር ኤኤንኤን የፖለቲካ ሚዲያ ነው፣ ኳስ ትርፉ ነው። የፖለቲካ ሚዲያ ከሆነ ደግሞ የፖለቲካ አጀንዳ ነው አይደል? ለየትኛው ቅድሚያ መስጠት ያለበት? ሰበር ዜናውን ወጣ። Anyway ሰበር ዜና ከሆነ በኋላ ብሮድካስት ባለስልጣን ህዝብን ከህዝብ ለማጋጨት ያደረጋችሁ ጥረት ነው ደብዳቤ ጻፈ። ሚዲያው በህጉ መሰረት ይቅርታ ጠየቀ። በዛ ሰዓት ማስተላለፉ ሀሰተኛ ምናምኑ አይደለም። And ደግሞ ሌሎች የሰደድ እሳት የሚነሳበት ይሁ ሰኔ ወር ምናምን አካባቢ ስለሆነ documentary ስር የነበሩ ሰዎች መቃጠልና አሁን እንግዲህ ለሚዲያ ሰዎች አንድ ቤት ተቃጥሏል ስትይ ማልበሻ የምትጠቀሚ ፎቶ ያኛው ራሱ ላታገኙ ትችያለሽ። ከፋይል ከሌሎች ታመጫለሽ አይደል? ይሄ የሙያዊ ጉዳይ ነው። ፋይል ማለት አለብሽ ከቻልሽ እንጂ የሚመሳሰል ነገር ነው የምታመጪው። So ያለበሰ ከዛ ሰዎች ጉግል አድርገው ሀሰት ነው አሉ። ግን ያ ቪዲዮ ከተሰራ በኋላ ሲከራከሩ እኔ no ልክ ነው፣ በምስሉ ከሆነ ቅጡን መቅጣት ነው እንጂ ሰዎች ስለሞቱ አማራና ኦሮሞ እንዲጣላ በጣም የሚያበሳጨው ነገር አማራና ኦሮሞ ህዝብ የሚጣላው በአንድ ዜና ነው። እንኳን በአንድ ዜና በጣሊያን ሴራም መጣላት የማይችል ህዝብ ነው እኔ የሚመስለኝ። በአንድ ዜና ተጣልቶ ፍጅት ውስጥ እንዲገባ የህወሓት ሰዎች ሀሳብ ነው አሉን። ያንን ዜና break ያሰሯቸው ህወሓቶች ናቸው። እንደዛ አላስብም እኔ። የአማራና የኦሮሞ ህዝብ ግንኙነት በዜና አልመዝነው፣ በተፈጥሮ ነው መዝነው።
ከዛ ቀደም እንደዚህ አይነት ዜናዎችን ሰርት አንተ እንዳልከው ጉራ ፈርዳ የመጀመሪያው አልነበረም ሞት፣ የአማራ ጭፍጨፋ planned እንደሆነ እናውቃለን።
በጣም ብዙ ሰርተናል።
ምልህ structure ኡ የሚፈልገው ነው። ህወሓትም አሳስቦት ዜና ያደርገዋል ብዬ ከሚያስቡት አይደለውም። ግን ያንን ለመጀመሪያ ጊዜ ሲታይና ወቅቱ የነበረበት የፖለቲካ አጀንዳ ደግሞ ኦሮማራ የሚባል
እሱ ነው። ባጭሩ ምን መሰለሽ፣ ከዛ በፊት ብዙ ሰርተናል። በግጭትም በችግርም በተፈናቃይም ካማሸን ሰርተናል። ብዙ ነገሮች ሰርተናል። የአማራ ግድያ ለውጥ እኮ አማራ ግድያ ነው የቀጠለው አይደል? እኔ እንደ ጋዜጠኛ ካሉ record ኦች በኋላ ነው ወደ ትግራይ ሰዎች ግድያ የቀጠለው። አሁን ደግሞ ትንሽ እየተሰባጠረ ሰዎች እዛም እዚህም ከየብሔራቸው እየሞቱ ነው ያሉት። እንሰራ ነበረ። ግን የኢትዮጵያ ሕዝብ ስህተት ነው የሚፈልገው። ስህተት የሚመስለውን ነገር አንዴ ከነገረው ሲቀጥል በጠቅላይ ሚኒስትር ደረጃ ተነግሮ የኢትዮጵያ ሕዝብ በዛ ሰዓት እኛን እውነት ናቸው ብሎ ሊያምን አይችልም። ጠቅላይ ሚኒስትሩ ስለተናገሩት ይህን ጉዳይ ማለት ነው። እዛ መድረክ ላይ ግን ኦሮማራ ተደራጅቶ ገብቷል። አቶ ንጉሱ፣ ሌሎች ሌሎች። እኔ ስለዛ ምንም ያስጨንቀኝ ነገር የለም። እንደነገርኩሽ ጋዜጠኛ ኦሮማራ በይው ምናምን በይው ወደ ዜና ልቀይረው የምችለው ከሰማሁት ወይም ወደ ፕሮግራም ልቀይረው የምችለው እውነቱ እውነት ነው ተጋፍጫለሁ። በኋላ ማስረጃ እንዲሆኑ ይሄ ባይዞ ሄደው የቀበሯቸው ናርቅ ያደረጉት አቶ ንጉሱ ጥላሁንና ሌሎች አመራሮች ናቸው። አቶ ንጉሱን በስም ጠቅሰው ሚዲያ ላይ ዜና ስለወጣ እዛ ቦታ የተገደሉ ሰዎች ሄደው የቀበሩት በዛች ዜና ጥቁር ካፖርት ለብሰው ከነፎቷቸው ከእነ አቶ አዲሱ አረጋ ጋር የሄዱበትን ያውቃል አለ ፎቶ። እኔ ድንገት ከተከሰሱ ብዬ ማስረጃ አሰባስቤያለሁ። ምክንያቱም ነገሩ ስለጦዘ ማለት አብን ሲመሰረት አንዱ እጁን የተቆረጠ ልጅ ከእህቱ ጋር መጥቶ እዛ ሙሉ ዓለም አዳራሽ ውስጥ ያገኘሁት በዛ አደጋ ተርፎ የመጣ ሰው ነው። በዛ አደጋ እጁን የተቆረጠ እሱንም አውቀዋለሁ። ስልኩ ሁሉ ይደውልልኝ ነበረ ተመልሰው ሂደውም ስፈር ተብሎ ሀሰት አይደለም። ሀሰት የሆነው የኢትዮጵያ ሕዝብ በሙሉ የሀገር የሚሰራው በኦሮማራ ነው ብሎ ያምንበት በነበረ ሰዓት ላይ በኦሮማራ መሀል negative ነገር ማንሳት ነው ሀሰት የሆነው። አየሽ፣
ሀሰት ሳይሆን timing ግዴታ።
Timing ነው።
አሁን
ግን ይኸውልሽ ህዝብሽን ግን በ timing አይደለም የምትሸጪው።
ነው አሁን fact anytime መነገር አለበት ብዬ ከሚያምኑ ሰዎች ነኝ። Professionally ም እንትን ብለህ አይደለም በዚህ ሰዓት ብነግረው ገዳዮቹ እኮ በዛ ልክ አላሰቡም አይደል? Timing የላቸውም። ግን በወቅቱ የነበረበትን momentum አስበው ኳስ የሚታይበት ብዙ ሰው ሊያይ የሚችልበት timing ተጠብቆ እንደገና የኢትዮጵያ ፖለቲካ ከህወሀት እጅ ተፈልቅቆ እየወጣ ነው ተብሎ ይክሸፍም ይስመርም የማላውቀው የኦሮማራ የሚባል ግንኙነት አለ ተብሎ publicly acceptance ባገኘበት ሰዓት all of the sudden ይህንን የሚባል ሚዲያ በህወሀት ባለቤትነት የሚተች ሚዲያ ሰበር ዜና ብሎ ሲያወጣ አይ normal ነው ስራቸው ነው ብሎ ሰው ይቀበለናል ብለህ ታስባለህ?
አይቀበልም። ምን መሰለሽ፣ አሁን ምን መሰለሽ፣ ህዝቡ ይቀበለኛል አይቀበለኝም ብለን የምናስብ ከሆነ መስራት እናቆማለን። በአንጻሩ ነገር ግን ሰበር ዜና ሰበር ነው፣ ድንገት ነው እንደምታውቂው በሙያሽ። ያ event ሳምንት ቆይቶ 4-5 ቀን ቆይቶ ልክ የዛን ቀን አስበን አድርገነው ቢሆን ለዓላማ ይመስለኛል። ያው እንዳልኩሽን ያልሰራሁትም ግን ካለኝ መረዳት እዛም ከሰሩ ሰዎችም ጋር እንደተናገሩ ከዜና ክፍሉም ጋር እንዳወራሁት እንዳለኝ መረዳት ሳምንት የቆየን ፋይል ወይም ቪዲዮ የተከሰተን ክስተት ያለ ታስቦ በዛ ሰዓት ተከስቶ ቢሆን ይህ የምንለው ነገር timing ሊባል ይችላል። ሰበር ዜና ሰበር ነው። ሞት ሞት ነው። ሰሙ፣ አመጡ፣ ሰሩት። ከዛ ከኔ ጋር የተያያዘው በሰራነው ነገር መቀጣት እንችላለን ነው። ስህተት ከሆነ ሰው በሰራሁት ነገር መቀጣት እችላለሁ ሲል okay ማለት አለብሽ። ከዛ ለዘርአይ አድልተ ነው። እኔ አቶ ዘርአይ ነፍሳቸውን ይማር እንዳረፉ መንግስት ነግሮናል። ከዛ በኋላ ነው አንድ ቀን የተደዋወልኩት። አግኝቻቸውም አላውቅም፣ ምንም ግንኙነት የለኝም። ግን አጋጣሚ መድረክ ላይ ስለሆን so የኦሮማራ መጣ፣ እሳቸው ሌላ ነው የሚያወሩት፣ እኔ የራሴ ሚዲያ ነው የሰራሁበት የለፋሁበትን defend ለማድረግ ነው፣ እኔ ንጽህናዬን ለማሳየት ነው። ካለው ሰራተኛ እኮ 98% አማራ ነው። አለቃውም አማራ ነው፣ መሪውም በብሔር ከታሰበ ግን ጋዜጠኞች ናቸው። እንዲሁ እኔ ስንት ትግሬ እንዳለ አላውቅም፣ እውነት ለመናገር ሁለት ነው የማውቅ የነበረው። አንዷ ቡና የምታፈላል እንደዚህ እንደዚህ ማለት የየዕለት የይዘት ስራዎች ላይ እንኳን ማይገቡ ነበሩ። ያ ግን ከሆነ በኋላ ግን መቅጣት ነው። ህግ አለ አይደል? ማስፈጸም ነው፣ መክሰስ ነው። እኔ ማምነው እንደዛ ነው። ባጠፋሽበት ግን አላጠፋንም። ይሄ defamation ያን ንግግር የአማራ ቴሌቪዥን የኔን ቆርጦ ቀጣጠለው። He's my friend ነው፣ የፋና ምክትል ነበረ። ያልተባለውን ቀጣጥሎ አስባለኝ። ከዛ የአማራ ህዝብ አየው። 30 ሰከንድ ምናምን የምትል ድምፅ ወጣ። ያደረግኩት አስራ ምናምን ደቂቃ በኋላ broadcast ሙሉ ይተላለፍ አለ። የኢትዮጵያ ህዝብ መጀመሪያ የሰማውን ነው የሚሰማው። ሰማ፣ በዛው ቆመ። ግን እንደዛ አይደለም። እንደ ኤኤንኤን አይነትን የነጻነት ሚዲያና እኔ መሰረቱን ማስተካከል የመንግስት ኃላፊነት ነው። መሰረቱ ችግር ካለበት አለበት ብዬ አላምንም።
ጋዜጠኞች በነጻነት የሚሰሩበትን፣ ሙያ በነጻነት እንቅስቃሴ የምናደርግበትን ቤት ግን እያፈረሱ አሁን ይኸው የህወሓት ሰዎች እኮ interview የሚያደርጋቸው ሰዎች አጡ አይደለ? ባለፉት 4-5 ዓመት ሚዲያ አጡ አይደለ? እነዚህ ደግሞ እንግዲህ የሚያጡበት ጊዜ ሊመጣ ይችላል። ተቋማት ስትገነቢያቸው ያጠቁኛም ብለሽ ሳይሆን ይጠቅሙኛም ብለሽ ማሰብ አለብሽ። አንድ ጊዜ እኮ ማዕት ተገልብጦ የኢትዮጵያ ለውጥ ድርምስምስ የሚለው እኮ ልምምድ ስለሌለው ነው። የአእምሮ ነጻነት፣ ዲሞክራሲ፣ ውይይቱ፣ discussion ኑ ልምምድ የለውም። ተከማችቶ ይቆይና ይፈነዳል። ስለዚህ እንደ ኤኤምኤን ከኔ ጋር ተያይዞ የሚነሳው ነገር ይሄን ይመስለኛል። ግን በህይወቴ እንደዛ ቤት የሰራሁበት ነጻነት ቤት የለም። ደግሞ ደስ ብሎኝ ከነ color ኡ አውሎም እጆ ላይ የሞከሩት ያን color አልዋሽም። ያ ከህወሓት ጋር ግንኙነት አለ ወይ አላውቅም። የህወሓት ሰዎች interview ሲደረጉም አላውቅም። እኔ አላረኩም። ምሳሌ ጓደኞቼ ቢደረጉም ኃጢአት አይደለም ሲጀምር፣ ግን ፋይናንስ ምንጩን፣ ምስረታውን፣ ንግድ ፍቃዱን የማጣራት የጋዜጠኛ ግዴታ የለበትም አንድ ሰው የተቀጠረ። እንደ ጋዜጠኛ ግን ወንጀል በሚሰራ ተቋም ውስጥ መስራት የለብኝም። ግን እንደዛ ሆኖ አላገኘሁትም። ካለው ደግሞ መጠየቅ በህግ፣ ዝም ብሎ ይዞ defamation መሄድ ግን ችግር የለውም። እዚህ ሀገር ያለው እዚህ አጋጣሚ የምነግርሽ ማዚ፣ ለተቋማት ግንባታ ምንም አስተዋጽኦ የማያደርግ ኃይል ነው ተቋማት የሚያፈርሳቸው። ይህ አሁን የአማራ ህዝብ ሚዲያ የለውም፣ በህዝብ ደረጃ ሚዲያ የለውም። አሁን የአማራ mass media የአማራ ብልጽግና ሚዲያ ነው ለእኔ። ምክንያቱም የአብን ሰዎችም interview አያደርግም፣ እንደ ትንሽ ለወጥ ያለንም ሰው interview ሊያደርግ አይችልም። አንቺን ሊያደርግሽ አይችልም። ምሳሌ ስለ አማራ ብዙ ጊዜ ስለምትቆረቆሪ፣ ሙያሽንም በደንብ ስለምትሰሪለት የተፈናቀሉት ድምፅ ስትሆኝ አንድ ቀን አድርጎሽ አያውቅም። ለምን? የፓርቲ ሚዲያ ነው። ከፓርቲም የግለሰቦች የመንግስት አይደለም። ግን ለህዝብ ተብሎ የተከፈቱት አክሲዮን የተዋጣላቸው፣ ብር የተዋጣላቸው፣ GoFundMe የተሰበሰበላቸው፣ ስንቱ በየአረብ ሀገሩና ምናምን እያለቀሰ ያዋጣላቸው እንግዲህ አፈረሰው። ማን? ህዝቡ። ህዝቡ ስልሽ ደግሞ elite ኡ ነው የሚያፈርሰው። በጎጥ ይቧደናል። ልክ እንደዚህ አሉባልታ ያመጣል፣ ሾክ ያመጣል። አሁን ኤኤምኤን ይህን ሁሉ አሉባልታ ይዞ ተቋቁሞ ቢቀጥል ምናልባት አክሲዮን ካልሆነ ሊቀጥል ይችላል እንጂ አይችልም። ምንም ለመገንባት በማትችይበት ደረጃ ነው የሚመጡት። ገና ስለወጣሽ የከሌ እኮ ረድቶታል፣ የከሌ በየሰፈሩ እኮ ያለው ወሬ ብትሰሚ ይሄ ህንፃ የከሌ ነው፣ ይሄ ቤት የከሌ ነው፣ ይሄ መኪና የገዛው የከሌ ነው፣ ይሄን ያደረገው የከሌ ነው። ሲጎድል ግን አይባልም። ሰዎች በአቅማቸው ይዘው ወጥተው መስራት እንደሚችሉ ማሰብ አለባቸው። እኔ እዛ ሚዲያ ያስገባኝ በጣም የምወደው ጓደኛዬ ነው፣ ሄኖክ ስዩም ይባላል፣ ተጓዥ ጋዜጠኛ። ከደራሲያን ማህበር ወጥቼ ነው አንተ ልምድ እያለህ ፖለቲካ ንባብ ካለህ ለምን እዛ አትገባም ብሎ አስገባኝ። 245 ዙር ተሰጥቶኝ ያለፍኩት። ለምን? እነሱ የፖለቲካ ዓላማ ያለው ሰው እንዳይገባ ስለሚፈልጉ ነው ያን ያደረጉት። የፖለቲካ ዓላማ ያለ ይመስሏቸው ነበር ስገባ። እና ተቋማትን እየናዱ እያፈረሱ ነው ያሉት በ elite ደረጃ። አሁን አውሎ ምሳሌ already ተዘጋ። ልክ በተመሳሳይ ነገር ሊቀጥል ይችላል። ግን አውሎ በመጉደሉ አንድ በቃሉ ስራ አጥቷል፣ እንጀራ የለውም። እንደ ማህበራዊ መሰረት ከአማራ የወጣ ነው። ምሳሌ አማራ ከሆነ ቢያንስ አማራ ችግር በገጠመው ጊዜ ድምጽ መሆን የሚችል ሚዲያ፣ ሰዎች መጥተው ተናገሩ ይባሉ ማንም አይከለክላቸው፣ በራሳቸው ፈቃድ አልመጣም ስለሚሉ እንጂ የነበረ ሚዲያ ተዘጋ አይደል? አንቺ እንደዚህ በጣም ውስብስብ በሆኑ ነገሮች ውስጥ አልፈሽ እዚህ አለሽ። ነገ በሌላ ሀሜት በሌላ ተንኮል ውስጥ እንደዚህ አይነት ተቋማት ከፈረሱ ዋጋ የለውም።
መልካም። ምናልባት ወደ አንድ ሀሳባችንን ሰብስበና የዚህ የወቅታዊ ፖለቲካውን አንስተን በዚህ ደረጃ clear ካረግን በቂ ነው ብዬ ነው። የወለጋን ጉዳይ ብዙ ጊዜ አሁንም ልትዳስሰው ሞክረሃል። የወለጋ ብቻ ሳይሆን እንደ አጠቃላይ ሀገሪቱ ውስጥ ያለው displacement ኡ፣ የአንድ ብሔር ማንነት፣ በአጭሩ የአማራ ማንነትን target ያደረጉ ግድያዎች normal እስከሚመስሉን ድረስ እየለመድናቸው ነው። በእያንዳንዱ ወሬያችን እግረ መንገዳችን የምናነሳው እንጂ አጀንዳችን እንዲሆን እንኳን ያልተፈለገበት፣ ምናልባትም ያንን አጀንዳ ደጋግሞ ማንሳት እኝኝ እንደማለት፣ በቃ የሚገሉት ሰዎች አበዙት ሳይሆን የሚባለው የሚናገሩት ሰዎች አበዙት እስከመባል ደርሷል። ይሄ የድምር ውጤት ነው፣ incident ነው? እንዴት ነው የአንተ እይታ በዚህ ጉዳይ ላይ?
የእኔ እይታ ሰዎች በተለይ ደግሞ ከማህበራዊ መሰረታቸው ርቀው ከሌላው ሕዝብ ጋር በተቀላቀሉ ጊዜ የዛ ሕዝብ ፖለቲካዊ ኩርፊያና በማዕከል ወይም ደግሞ በዋናው ሀገራዊ መዋቅር ውስጥ ፖለቲካዊ ችግር ሲፈጠር እነዛ ሰዎች የመጠቃት እድል አላቸው። አንደኛው የሚጠቁት ርቀው በመሄዳቸው ጥግና ከለላ ስለሌላቸው የህግ ከለላውም ስለሚናድ ነው። ሁለተኛው ነገር ደግሞ እዛ አካባቢ ያለው ሰው የፖለቲካ ኩርፊያውን በእነሱ ላይ እነሱን በማጥቃት ወይም ደግሞ እዛ የሚንቀሳቀሰው ኃይል እነሱን በመግደል ሀገራዊና ዓለም አቀፋዊ ተሰሚነት እንዲኖረው ወይም ሌላውም ህዝብ እኩል እንዲያኮርፍ ለማድረግ ነው። ከዚህ ከአማራ ግድያ ጋር ባለው እኔ የካዱም የአማራ ትግልን የካዱ እንደና አንዳርጋቸው ጽጌ አይነቶች አማራ ከየት ወዴት ብለው ጽፈው መልሰው አማራ የለም እስከ ማለት የጻፉትንም የሌሎችንም አንብቤያለሁ። በንባብ ነው። በህይወት የኖርኩት የእኔ ዘመን ከቤተሰብ ወጥተሽ ቁርስ በልተሽ ትምህርት ቤት ሄደሽ ከዚያ ዩኒቨርሲቲ ሄደሽ ጫማ ሳታወልቂ በፏ ብለሽ መጥተሽ ፋና መግባት ነው የነበረው። በጣም ያንን የምትረጅበት ጠባብ ነበረ፣ ካላነበብሽ ካልሰማሽ ማለት ነው፣ ልትረጃ አትችይም። ነገር ግን የነበረ እና ስር የያዘ ችግር ነው ለማለት በቂ ምክንያቶች አሉ። በደርግም ጊዜ በተመሳሳይ ግድያዎች ነበሩ። ምሳሌ ደርግ ከገደላቸው 60 ሰዎች 45ቱ የሸዋ አማራዎች ናቸው። ይህን ተናግሮት የሚያውቅ ሰው የለም። ምናልባት አማራ የሚጠሉ ሰዎች ደርግን አማራ ሊያደርጉት ይችላሉ። ከ60ዎቹ ግን I think 45ቱ ወይም 44ቱ አማራ ናቸው ሲገደሉ ማለት ነው። እነዛ አሉ የሚባሉ ጀነራሎች፣ አዋቂ ሰዎች ምናምን ማለት ነው። በዛን ጊዜም የነበረው የተለያዩ ቦታዎች ግጭት ከማስፈሩም ጋር ተያይዞ ከሰፈሩ በኋላ ጥቃት ይደርስባቸው ነበረ። ግን በኢህአዴግ ጊዜ ግን እየባሰ እየባሰ መጥቶ ኢህአዴግ ጡንቻውን አፈርጥሞ አገሩን ሰላም አድርጌዋለሁ እስኪልበት በተለይ እስከ ሚሊኒየም ዋዜማ ድረስ ባለው ከ92 94 በኋላ እስከ ሚሊኒየም ድረስ አንድ 10 ዓመት ረፍት ያገኘ ይመስለኛል። እኔ አማራ ህዝብ ይሄ technical ከሆነው በየተቋማት ማስወገድና elite ኡን ከማሳደድ ውጭ ካሉት ነገሮች ውጭ ረፍት ያገኘ ይመስለኛል በገበሬ ደረጃ። ከዛ በፊት ግን በሽግግር ጊዜም ተገሏል። የጉራ ፈርዳን የምንን የምናነሳው ነው። ከሚሊኒየም በኋላ እንደዛው ነበረ፣ ግድያዎች አሉ። ሌላው ህዝብ ይስቅ ነበር። እኔ አሁን በማየው መልስ የመለሱ ጋዜጦችን ሳይ፣ ለዛ አልተገደሉም ብለው ሲጽፉ የነበሩትን ሳይ ብዙ ሰው ይስቅ ነበረ። በዚህ አጋጣሚ ማንሳት ፈልገው በረጅም ጊዜ የጋዜጣ ንባቤ ለምን አማራዎች ይገደላሉ ብሎ ጽፎ ያየሁት I think 90 ምናምን ላይ ክብሮም በርሄ የባይቶ ነው አዲስ አድማስ ላይ ጽፏቸዋለሁ። ሁለት ነው ሶስት ገጽ ተቃውሞ ማለት ነው። ሌላው ብሔር አይቃወምም ነበረ። እንደ ትክክል የሚወሰድበት ጊዜ ነበር፣ ሰፋሪ መጤ ምናምን በሚል ማለት ነው። ግን ለውጡ ከመጣ በኋላ ያው ግድያው ቀጥሎ ልክ ለውጡ turn ሲያደርግ ደግሞ የትግራይ ተወላጆች መገደል ጀመሩ። አንድ ትምህርት ለሌላው ብሔረሰብ አንድ ትምህርት ሊሆን የሚችል ማለት ነው። ከአማራ ጋር እኩል ባይሆንም መገደል ጀመሩ። ምክንያቱም በ mass ባይሆንም በሰፈሩበት ቦታ አይሆንም መፈናቀል ጀመሩ። ከኦሮሚያም ከአማራም ብዙ ቦታዎች መፈናቀል ጀመሩ። ያ ደግሞ እንደገና ትምህርት ሊሆን አልቻለም ለሰው። እንደገና ሂዶ ጦርነት ተነሳ። የአማራው ግድያ በዚህ ቀጠለ፣ የትግራይ ግድያ ቀጠለ፣ አፈናው ቀጠለ። ድብልቅልቅ ያለ ነገር ሆነ። እንደምታየው የትግራይ አፈና ሲካሄድ አማራውም አብሮ የታፈነ ብዙ ነበር። አንቺም እስር ቤት ባለሽበት ሰዓት የምታያቸው። አሁን ደግሞ የወለጋ ኦሮሞ የሚሆን ኦሮሞ ሲታሰር እንደገና አማራውም በአፈና ቀጥሏል። ስለዚህ ስር ነቀል ለውጥ ያስፈልገዋል ለዚህ ጥያቄ ማለት ነው። አንደኛ ይሄ እየሆነ ያለው በስርዓቱ ምክንያት ነው። ስርዓቱ ባመጣው አስተሳሰብ ምክንያት ነው ተብሎ ከታሰበ ያ አስተሳሰብ ደግሞ በህገ መንግስትና በሌሎች እሱን ተከትለው በወጡ ህጎች የሚፈጸም ስለሆነ እሱን ማስቀረት ያስፈልጋል። እኔ እንደ አንድ አማራ ከጋዜጠኝነት ስሜት ወጣ ብዬ የማወራው አማራ መጀመሪያ ህገ መንግስቱ እንዲቀየር መስራት አለበት። የህገ መንግስቱ መቀየር አማራን ብቻ አይደለም የሚያኖረው፣ ሌሎችን ህዝቦችም ያኖራል። በሶማሌና በአፋር መካከል ያለውን ችግር በሂደት ይቀርፋል። በኦሮሚያ ያለውን ችግር በሂደት ይቀርፋል። ብዙ ነገሮችን ይቀርፋል። ነገር ግን ህገ መንግስቱን አልቀይርም ብሎ የሚጨማለቅን ኃይል በፓርቲ ደረጃ እውቅና አግኝቶ ቤተ መንግስት ውስጥ እንዲገባና እንዲኖር እድሜው እንዲራዘም መርጠሽ ከዛ ደግሞ ተገደልኩ ወለጋ ላይ ማለት ደግሞ ትንሽ ያሳስባል። ይሄ የስሌት ጉዳይ ነው። ከዛ ፓርቲዎች ተብሎ የተቋቋሙት እንደነ አብን አይነቶችም አጫዋች ሆኑ። አጫዋች ስልሽ አለ አይደለ እናቶቻችን አጫዋች የሚሉት ከብዙ የወርቅ ጌጣቸው ማለት ትንሿን ለማድመቂያ እንደዛ መሆን የለበትም። እዛ ወለጋ ውስጥ ያለው መተከል ውስጥ ያለው አማራ ተወካይ ያገኛለሁ ብሎ ከአብን ውስጥ ተቀላቅሎ ስለ አብን ሲያወራ ወይም ደግሞ ስለ አማራነቱ ሲያወራ የነበር ኃይል እነሱንም የረሳው አብን ጭራሽ የክልሉን ሕዝብ ማስከበር ጥያቄዎችን ማንሳት አልቻለም። ስለዚህ በጣም በጥንቃቄ መፍታት ያስፈልጋል። አሁን ምግብ እንደማላመጥ አየር
አንድ አይነት solution ነው የሚያስፈልጋቸው ብለህ ታምናለህ? ግን አሁን
እኔ ምሳሌ ማስፈር ሊያስከሰኝ ይችላል። በጣም ከይቅርታ ጋር ከወለጋ ያለውን አማራ አውጥቶ አማራ ክልል ማስፈር ነው ለጊዜው። ለሚቀጥለው 5፣ 6፣ 10 ዓመት ሞቱ ስለሚቀጥል አውጥቶ ማስፈር ነው። በሂደት ሊመጡ ይችላሉ። ህግም ካልደረሰልሽ፣ ወገንም ካልደረሰልሽ፣ የአካባቢ ማህበረሰብም ደግሞ ራሱን እየተገደለ ካላዳንሽ፣ አንዳንዶቹ እኮ አማራን አናስነካም እያሉ ይሞታሉ አይደል? አብረው የሚያለቅሱ አሉ። ጋብቻ ማስፈር ነው። እኔ ማምነው እንደዛ ነው። ለምን መሰለሽ ህግ ሲሰራሽ በህግ ይተዳደራሉ ትያለሽ። ህግ አይሰራም። ህግ የግድያው አካል ሆኗል። ወጥተው ገዳዮችን የከሌ ናቸው ብለው ነግረውን የሚጠየቅ ሰው የለም። እኔና አንቺ የምንጠየቀው በእንትና እንትን ብሔር ማለት ጸብ በማስነሳት ብሎ ማለት ነው። ትክክለኛ መፍትሄው ህጎችን ማሻሻልና በቋሚነት ሀገሩን በአንጻራዊነት ተቀባይነት ባለው ህግ ማስተዳደር ነው። ሰው አሁን ፌዴራሊዝም ይፍረስ ያለ ይመስለዋል። ፌዴራሊዝም ማለት አንድ አይነት አይደለም። የብሔር ፌዴራሊዝም ማለት ብቻ ላይሆን ይችላል። ከንባብም ከማያቸውም ሰዎች ፌዴራሊዝም የዚህ ሀገር ዕጣ ፋንታ ነው፣ by the way ስሪቱ ነው፣ መልኩ ነው። ግን በየትኛው ነው የምናስተዳድረው? አፋርና ሶማሌን በብሔር ልታስተዳድረው አይችልም። የጋራ ግጦሽ መሬት አለው። ስለዚህ በምንድን ነው እንትን የምትይው? አንዳንዱ ላይ መልክዓ ምድር ሊሆን ነው ማለት ነው። ወይም ደግሞ ማህበራዊ ስሪቱ እንኳን አብሮ ማህበራዊ ስሪትን መሰረት ያደርጋል ከተባለ ህገ መንግስት ያንን መሰረት አላደረገም ማለት ነው።
ግን ማስፈር ያልከው ላይ
ስለዚህ ማስፈር ስልሽ ግን ከሚሞቱ ከሚያልቁ ጠርቶ በተለያዩ ቦታዎች ማስፈር፣ ሰፊ ቦታ ነው የአማራ ክልል። ይሄ ማለት ለአንዴና ለመጨረሻ ከኦሮሞ ህዝብ ጋር ወይም ከሌላው ህዝብ ጋር ተቆራርጠሽ ትቀሪያለሽ ማለት ግን አይደለም። ህጋዊ ውል ይዞ ሀገሩ ሰላም እስኪሆንና ህገ መንግስቱ እስኪለወጥ ወይም ሌሎች እስኪለወጡ ድረስ ህዝቡ ከሚሞትበት ነገ መሪ የሚወጣው ከዛ ነው። ነገ የሀገር ዲፕሎማት የዓለም ሳይንቲስት የሚወጣው ከነዚህ ከሚገደሉት ውስጥ ነው፣ ከገዳዮችም ጭምር ነው። ገዳዮችም የገዳይ mentality ሲኖራቸው ዓላማ ይደናቀፋል። ስለ ሞትሽ ወይም ስለተገደለች አይደል። ስለዚህ ለጊዜው ማሸሽ ነው። ኤርትራውያን ወደ ኢትዮጵያ ይሸሹ አይደል እንዳይገደሉ? ለምንድን ነው የአማራ ህዝብ ከኦሮሚያ ምድር ወይም ደግሞ የኦሮሞ ህዝብ ከአማራ ምድር እንዳይገደል ለጊዜው ቢሸሽ ምን ችግር አለው? ግን ሲሸሽ ግን እንደ ዕቃ የሚቆጥረው የራሴ ወገን የሚለው ካድሬ እስካለ ድረስ እሱን ነው ማስተካከል ያለብሽ። እና እኔ ለጊዜው ማፍለስ ነው የምለው፣ ማፍለስ። ምክንያቱም ረሃቡና ችግሩ ምናምን ቢልም ቆፍሮም ትንሽ እየበላ ይቆያል።
መደበቅ ነው የሰጠኸው መደበቅ ነው እንጂ ዘላቂ መፍትሄ ሊሆን
አትችይም። በቃ በተለይ በተለይ ህገ መንግስቱና ይህ ስርዓት እስካለ አትችይም፣ ማዳን አልችልም። እኔ ሁልጊዜም ጠዋት ስነሳ የተገደለ አማራ ዜና እንደሚመጣ አምናለሁ ስነ ልቦናዬ። ያን በመስራትሽ ደግሞ ከታች መጥቶ ደግሞ ወይም ደግሞ በስልክ ደውሎ ህወሓት እኮ ነው የሚያደርገው የሚልሽ ደግሞ የአማራ elite ደግሞ እንዳለ አምናለሁ። በደንብ ነው የማምነው። ስለዚህ ይህን ህዝብ ባህሪ ሊያድነው አይችልም፣ ወይም ደግሞ የአማራ elite ሊያድነው አይችልም። ህጉም ህገ መንግስቱ ሊያድነው አይችልም። የሌላውም ህዝብ የኦሮሞ elite ም ደግሞ ተው አትግደሏቸው ሊል አይችልም። አማራን መግደል ተፈቀደ ነው። ትግራይን መግደል የተፈቀደ ነበር አይደል? በጁንታ በተባለ ዘመን ማሰርና መግደል እኮ የተፈቀደ ነበር። ከኔ ጋር የታሰሩ ከእኛ ጋር ሆነው መሬት ለመሬት ሲንከባለሉ ሲገደሉ just እንደዛ ነው። ስለዚህ በሚያሳዝን ሁኔታ እኮ ከእኔ ይልቅ አንድ ኤርትራዊ ጥሩ ስሜት አለው እዚህ ሀገር። ኤርፖርትም እስር ቤትም በጽዳት ነው የሚያዘው የሚጠየቀው። ክፋት አይደለም ይሄ። ግን ሌላውም ህዝብ ክብር መስጠት አለብሽ። በጣም አደገኛ የሆነ ጊዜ ነው ያለ ነው። ድምፅ ማሰማት የማንችልበት ደረጃ ልንሆን እንችላለን። እኔ ስታሰር አንቺ ስታሰሪ ምናምን ሲያዝ ምን ተፈልጎ እንደሆነ ማሰብ አለብሽ። ወንጀል ስላለብን አይደለም። የሆነ ችግር ሊፈጠር ነው። ያ ችግር ድምፁ እንዳይሰማ ነው።
አንድ የመጨረሻ ጥያቄ ላንሳ። ምናልባት የሰሜኑ ጦርነት ቅድም አንስተዋል። የመጨረሻ ጥያቄ ነው። በብዙ መልኩ አይተዋል። ግን አሁን ድርድር እየተካሄደ ነው ይባላል። አልቋልም ብሎ የሚያስብ አለ። Of course clear ስላልተደረገልህ ሁሉም ሰው መላምቱን ነው የሚያስቀምጠው። ምናልባት ዜናዎችን ከሌሎች ሰዎች ስለምንሰማው ከኤርትራ ዜና ወይ ከኦባሳንጆ ምናምን ነው የምንሰማቸው እና ምናልባት ይሄ ነገር በድርድር የሚቋጭበት እድል አለ ወይ? ምን አይነት ነገር ትጠብቃለህ? እንደ በቅርበት እንደሚከታተል ሰው።
ያው ለምን ተደራደሩ አልክ ተብዬ ነው አፋር የታሰርኩት 54 ቀን። አንዱ ክስ ከአሸባሪ ጋር መንግስት ይደራደር ብልሃን ተብዬ ነው። ጠረጴዛ ላይ ነው የሚያልቀው ብዬ አስባለሁ። ግን ጠረጴዛ ላይ የሚያውቅበት timing አለው። ቀደም ሲል ማንቸስተር ነሽ እንደነበረው አሁን ባለው ሁኔታ ጦርነቱ አይቀጥልም ብዬ አላምንም። ሊቀጥል ይችላል። እየተደራደርሽም ውጊያ አለ። ዩክሬንና ራሽያ እኮ ይደራደራሉ አይደል? ኢስታንቡል ምናምን እየሄዱ ውጊያ አለ። ወይም ደግሞ ጦርነት አቁመሽም እየተደራደርሽ በመሀል ውጊያ ሊነሳ ይችላል። ምክንያቱም በቅድመ ድርድር ያስቀምጧቸውን አናውቅም። በቅድመ ድርድር በእነዚህ በእነዚህ ጉዳዮች ልንደራደር እንችላለን፣ ቦታ አሁን እየሆነ እንዳለው ሊሆን ይችላል። በእነዚህ ግን አንደራደርም፣ በወልቃይት አንደራደርም ብሎ ሊሆን ይችላል ሁለቱ ኃይል። ወይም ደግሞ ኤርትራ ጋር ባለው claim አልደራደርም ብሎ ሊሆን ይችላል። ግን በእነዚህ በእነዚህ እንደራደር ወይም ደግሞ ሰራዊት ትጥቅ ማስፈታት ሊሆን ይችላል። ስለዚህ በአንጻራዊነት የአሁኑ ድርድር ችግሩን ይፈተዋል ወይም ደግሞ መቋጫ ይሰጣል ብዬ አላስብም። ግን መጀመሩን በጣም positive ነው ማየው አያለው። የትግራይ ኃይሎች የሚሰጧቸው መግለጫዎች elite ኡ የሚጽፈው ነው ያለው። እነሱ እንዲያውም የተሻለ ነው ለህዝባቸው ግልጽ እያደረጉ ያሉት። ምሳሌ አሁን በአማራ በኩል ወይም በፌዴራል መንግስት በኩል ግልጽነት የለውም። እነዚህ የተመረጡት እነ አቶ ደመቀ እና አቶ ተመስገን ጥሩነህ ምናምን ከአማራ elite ጋር መነጋገር አለባቸው። በኋላ የህገ መንግስቱ ጉዳይ ይመጣል። እነዚህ ሰዎች እኮ ህገ መንግስቱም ላይ ነበሩ ነው አማራ ወክል አይደለም የገባ ነው ብለው ነው አይደል? ህገ መንግስቱ አማራ አልወክልም ያለው። ድጋሚ በዚህ ድርድር እንደዚህ አይነት ነገር መፈጠር የለም። አሁን ሂደው ድርድሩ ምንድን ነው? በድርድሩ መሀል ጦርነት ቢነሳ የድርድሩ ጉዳይ ከወልቃይት ጋር እኔ እንደ ጋዜጠኛ ማወራው አሁን ምንድን ነው የምታነሱት? ከአፋር ጋር ያለን አጠቃላይ ከሀገሩ structure ጋር አማራ ክልልን እንደ ክልል ከማስቀጠል ወይም ደግሞ ከመበተን ጋር ያለው value ምንድን ነው ምናምን የሚለው ሁሉ ከ elite ኦቻቸው ጋር መስማማት አለባቸው። እንደ እነ ዳኛቸው አሰፋ አይነት ቦስዳዦች ጋር አይደለም እምልሽ። Elite ስልሽ ይሄ ካድሬ elite አገሩን ያጠፋው እሱ ነው። አግኝተዋቸው የማያውቋቸው ብዙ የአማራ elite ኦች እንደ አዲስ መምጣት አለባቸው። ከአማራ መማክርት ጉባኤ ጋር ማለትም አይደለም፣ በተመሳሳይ seriously ነው። ከአዳዲሶቹ ጋር መወያየት አለባቸው። ሄደው clear ማድረግ so ድርጅቱን እንትን ድርድሩን ያሳካዋል ማለት ነው። ነገር ግን በፌዴራል መንግስትና በህወሓት ሰዎች ባህሪ፣ በፓርቲያቸው ባህሪ እንዲሁም በኢሳያስ አፈወርቂ ባህሪ አንጻር ጦርነት አይነሳም ብዬ አላስብም። እኔ አሁን ሰዎች የኢሳያስ አፈወርቂና አብይ ተጋጭተዋል ብለው የሚያስቡበትን ሁኔታ አያለው። በእርግጥ ኤሚሬትስ እንደዚህ ማድረግ፣ ሚዲያዋን መዝጋት ምናምን ሊሆን ይችላል። Personal ባህሪያቸው ከሰዎቹ አንጻር analysis ከሰራሽ ግን እንደምታውቂው ላይሆን ይችላል። So አብይ ከአሜሪካ ጋር ተስማምቶ ከሆነ አሜሪካ የመጀመሪያ የምትለው ከኢሳያስ ጋር ግንኙነትን አቁም ነው። ስለዚህ አቁሟል ማለት ነው። ያ ሊሆን ይችላል ያለው conclusion። ነገ አይገናኙም ማለት አይደለም፣ እየተገናኙ አይደለም ማለት አይደለም። በህወሓት በኩልም በአንጻሩ ይህ ሁሉ ሰራዊት ሰልጥኖ ቁጭ ብሎ አይደለም ሰራዊት ህዝቡ የሚበላውን አጥቶ ባለበት ሁኔታ ውስጥ እንደዚህ የተጓተተ ድርድር አንጠብቅም ሲሉ ትሰሚያለሽ። ጊዜ መግዣ ነው ይላሉ። ስለዚህ ልል የምፈልገው አሁን በሚጀምር ጦርነት ካለ ማንም አይወጣም፣ ማንም አይወጣም። ኢኮኖሚው ደቋል፣ ህዝቡም ሰልችቷል። የትግራይ ህዝብም ተንዶ ወደሚፈልገው መሄድ ይችላል። የአማራ ህዝብም እንደዛው። ነገር ግን መርሳት የሌለብን ነገር ጉዳዩ በድርድር በሰላም መቋጨት አለበት ከተሳካ። ግን ከተደራዳሪዎች ሁኔታ የተመደቡትን ሰዎች ስታይ ሊገናኙ የሚችሉ አይችሉ ሰላም ነው ቢባሉ እንኳ የሚያቅታቸው ናቸው፣ ያው ፖለቲከኞችም ቢሆኑ። ግን ዓለም አቀፍ ማህበረሰብ በአስገዳጅ ሁኔታ ወደ ድርድር እንዲገቡ ግፊት እያደረገባቸው ስለሆነ ሊደራደሩ ይችላሉ። ይሄ ማለት ጦርነት የለውም ማለት አይደለም። ይሄ ማለት መሪዎች አይሞቱም፣ መሪዎችን መፈንቅለ መንግስት አይገጥማቸውም በየክልሉም በዛም በዚህ ማለት አይደለም። በድርድር ውስጥ የሚካሄደው ዋነኛው ስራ መንበር ማደላደል ነው። አንደኛው መንበራቸውን እንዲያደላድሉ የሚፈልጉት ሁለቱም ኃይሎች ናቸው። አሁን ትግራይ ቴሌቪዥን ስትከፍቺ አብይ አህመድ በዓለም አቀፍ ወንጀል ተጠያቂ ነው ይላል። ግን አብይ አህመድ ብቻ አይደለም ተጠያቂ፣ ደብረጽዮን ተጠያቂ ነው፣ ጻድቃንም ተጠያቂ ነው፣ እዚህም ያለው ኮሎኔልም ጀነራልም ተጠያቂ ነው። ሰዎች በጦርነት ምክንያት ወንጀል ተሰርቶባቸዋል። የምታውቂው ነው የወንጀል አይነቶች በ genocide ም በሌሎችም ማለት ነው፣ በሳይንስ የምታውቂው እነዚህ። ስለዚህ እነዚህ ሰዎች ምን ሊያደርጉ ይችላሉ? ጊዜ ሊገዙ ይችላሉ። ተጠያቂነት እንዳይኖርባቸው ሁለቱን አካባቢ እያጋጩ ጊዜ ሊገዙ ስለሚችሉ ያየን ይመስለኛል። እስኪ በቃን እስኪወጣ እስኪለን ጦርነትን ያየን ይመስለኛል። በታሪክ ታይቶ የማይታወቅ በታሪክ አንዱ ከጦርነቱ የሚያሳዝነኝ ሃይማኖታዊ እና personal ጉዳይ ነው። ሰው ከጣሊያን ጋር ልንዋጋ እንችላለን፣ ግን ያ ሁሉ መንፈስ ሃይማኖታዊ መንፈስ ባለበት ቦታ መድፍና ታንክ እንደዚህ ሲንጣጣ ምን ይውጠን ይሆን እላለሁ። ከዛ ደግሞ መጥተሽ አክሱም ጽዮን ማሪ የባህር ዳር ወይም ሰከላ ግሽ አባይ አንስተሽ ደግሞ ይሄን ይቅር በለት ያለሽ ጦርነት ውስጥ እየተፋምሽ ቤት ሲሄዳሉ። ድሮ አክሱም ጽዮን ይዘው ጥሩ ስለነበር በጎንደር አድርጎ ጎጃም ገብተው ጣና ገብተው እዚህ ዝዋይ ደረሱ። አሁን የትም አይሄዱ። የወሎም ሰው እንትን ሲል ወደ አፋር ይፈናቀላል፣ ወደ ትግራይ ይፈናቀላል። ችግር ሲገጥመው በጣሊያን በሌላ አሁን የለም። ይሄ ጦርነት የመንፈስ ጭምር ጦርነት ነው። በእውነት እኔ ማምነው ስለሆነ hidden የሆነ society በመንፈስም አለ ብዬ ስለማምን እነዛ እንኳ የት ይደርሳሉ? ይሄ መነኩሴው ሼኩ በየቦታው ቁጭ ያለው እንኳ የት ይደርሳል ተብሎ መታሰብ አለበት። ስለዚህ ጦርነት መደገፍ አያስፈልግም። ከዚህ በላይ ምን ሊሆን ነው? ታይቷል። ግን እነዚህ
ስላልደገፍከውስ ይቀራል ጦርነት?
አይቀርም። የማይቀረው እኮ በእነዚህ ሰዎች ምክንያት፣ በመሪዎች ምክንያት ነው። ስለዚህ መሪዎችን ማስወገድ ያስፈልጋል። በእኔ እምነት ህወሓትና ብልጽግና እያለ ጦርነት ይቀራል፣ ድርድሩ ይሳካል አላምንም፣ በፍጹም አላምንም።
Job security ይሰማሃል? አሁን ምናልባት ላጠቃለውና ምናልባት ከዚህ ቀደም ከመታሰር በፊት ተደዋውለን ነበረ። ባህር ዳር አንድ ስብሰባ ላይ ተጠርተን ነበርና ብዙ ሰዎች የተጠሩበት፣ ከዛ ከተጠሩት ውስጥ ሁሉም እስር ቤት የገባበት ጊዜ ነበረ። ያልተጠራ ነው ብንገባም ማለት ነው። ግን አሁን ባለ ሁኔታ በራስህ በሙያህ job security ተሰምቶ ትሰራለህ ወይ? እንደዚህ አይነት ነገሮች ላለመፈጠራቸውስ ምን ተስፋ አለን?
ማዚ ማለት እንኳን እኛ ቀርቶ I think በአሁኑ ሰዓት 4 ኪሎ ያሉትም secured ነን ብለው የሚያስቡ አይመስለኝም። እንኳን ለእኛ ተደራራቢ ስጋት ላለብን ቀርቶ ማለት ነው። እና እኔ የለኝም ብዬ ነው የማስበው። ባህር ዳርም ሲጠሩ ሊያስሩን ነበር እንደምታስታውሹ። ግን በአንድም በሌላ መንገድ ተከራክረን አመልጠን መጠን አዲስ አበባ ታስረናል።
እስሩን ቦታ ቀይራል፣
ቦታ ክስን ቀይረናል። እዛ ሊከሱሽ የሚችሉት ወይ ከፋኖ ጋር ምናምን ብለው ወይ ደግሞ ከአንዱ የአናሳ ብሔር ተከራካሪ ጋር ሊከሱሽ ይችላሉ። አይታወቅም። መፈንቅለ መንግስት ሊሉሽ ይችላሉ። እነሱ ለምን እንደዛ እንደፈለጉ
ስትጠራ ምን ተብለህ ነበር የተጠራው?
እኔ በወቅቱ የተጠራሁት የአማራ መንግስት ኮሚኒኬሽን ይፈልጋል የክልል ፕሬዚዳንት ተባልኩ። ሄድኩ። ሲሄድ ለሚቀጥለው አንድ ወርና 2 ወር ዝም እንድትሉ ነው እንፈልገው አሉ። ለምን ፋኖ እንይዛለን፣ እናጠቃለን፣ ጦርነትም ካለ እንዋጋለን፣ ክልላችን ሰላም እናደርጋለን አሉ። እኔ አይሳካላችሁም አልኳቸው። አሁን ዘመንም እኔ አይሳካላችሁም ብዬ በግልጽ ተናግሬያለሁ። ማንም ሰው የሚመሰክረው ነው። ሽማግሌ ላኩ፣ ባህሉን አታፍርሱት። አይ ልከናል እምቢ ብለዋል። አላካችሁ። ሽማግሌ ከተላኩ ቤተሰቦቻችን እናውቃቸዋለን። አላካችሁም እስከ ማለት ደርሰናል። I think የሚሳካላችሁ ይሳካላችኋል፣ ግን ማይሳካላችኋል። ስለዚህ እኛን እዛው ባህር ዳር የማሰር ፍላጎት ነበራችሁ፣ አመልጠን መጣን። ከእኛ ጋር የነበሩት ግን ታሰሩ። በእንደዚህ አይነት ሁኔታ የሚቀጥል ፖለቲካ ከሆነ አሁንም አይሳካም። ጠርተሽ ለስብሰባ ብለሽ እንደ ልብህ እንዳትናገር ብለሽ ከተናገርሽ በኋላ አይናገራሉ ብሎ የተናገረውን ሰው እዛው አስር ያስቀራሉ። የለም ቢበዛ አንድ ወር 2 ወር ነው የሚያስሩሽ። ምንም ችግር የለውም። አይግደሉ። So አሁን job security አልፋ ቴሌቪዥን ላይም ለመስራት እየሞከርኩ ነው እንደገና። ምንም እንኳን ብዙ ነገር ቢያበላሹብንም አለ ብዬ አላስብም። አንድ ዙር ሁለት ዙር ሊያስሩ ይችላሉ። ይህ ሀገር ወደ ድርድር ወይም ወደ ሰላም እስኪመጣ አንቺም መዘጋጀት አለብሽ። ምክንያቱም ያላቸው አማራጭ እሱ ብቻ ነው። እንትን ማለት አይችሉም። በቃ በደነገጡ ቁጥር እኛን ነው እንግዲህ አባቴ እንዳለው ተመላላሽ ታካሚ ሆናችሁ ሕክምና እንዳለን ነው የምቆጥረው። አሁን ግን ዋናው እኔ አልሰበርላችሁ፣ አንቺም ልትሰበሪ ትችያለሽ ብዬ አላስብም። የእነዚህ ሰዎች ዋና ዓላማ ወንጀል ኑሮን ወይም ደግሞ ችግር ኑሮን ወይም ሀገሩን ልናፈርሰው ወይም ህዝቡን ልንበጠብጠው ሳይሆን ለምን exist አረጋችሁ ነው። እነሱ እየወረዱ ነው፣ እኛ ደግሞ exist እንዳረግነን። የሚዛናዊነት ጊዜ የጦርነት ጊዜ ሊመጣ ይችላል። አንዱ ለትግራይም ለአማራም አክቲቪስትም ሌሎች የምናገረው በቃ ህዝብ ከዚህ ተዋጋላችሁ ተዋጋ፣ ረገጣላችሁ ረገጠ፣ ዘመታላችሁ ዘመተ። ግን ነገሮች ካለፉ በኋላ መንግስት ደግሞ መልሶ ያስራን ይገላል። ባህሪያው ነው። ስለዚህ ከመንግስታችሁ ጋር ነው አጀንዳችሁ መጨረስ ያለባችሁ። እኔም ከመንግስቴ ጋር ያለኝ አጀንዳ ምንድን ነው? የሆነው ሆነ ማለት ነው። ለምን ሆነ እኮ አላልንም። ወለጋ ሞቱ ነው አይደል የምንለው? ለምን ሞቱ እኮ ብለን እስካሁን አልጠየቅንም። ገና መንግስት ሰዎች እየሞቱ ነው እንጂ ያልነው ሰዎች እየሞቱ ስለሆነ ውረድ አልተባለም።
ገና
Regime change አልተጠየቀም። በአብይ አህመድ ገና ነው። ከትግራይ አንጻር ተጠይቋል፣ በጦርነትም ጨምሮ ማለት ነው። ሌላው ግን አልጠየቅም። So regime change ሲጠየቅ ደግሞ 2006 እና 7 8 የተፈጠረው ነው የሚፈጠረው እዚህ ሀገር። ያንን ደግሞ እንዲቀር ማድረግ የሚችሉት አሁን ያሉ መሪዎች ናቸው። Real ሀገራቸው የሚወዱ ከሆነ ሰፋ ማለት አለባቸው። ሰፋ እኛ ከምናወራው በላይ እኮ እነሱ የሚፈጥሩት ስህተት ይብሳል። እኔ እኮ ሰዎች ሞቱ ከማለት በፊት በሞቱት ስር ችግኝ ተክላለሁ የሚለው የጠቅላይ ሚኒስትሩ ንግግር እኮ ነው ሀገሩን የረበሸው። ከእሴትም ከባህልም ከ culture ም የወጣ ሆኖ የተገኘው ማለት ነው። ስለዚህ secured አይደለም። ከዚህም ስንወጣ ነገም እዚህ በተናገርነው ክስ ሊመጣ ይችላል፣ ወንጀል ሊመጣ ይችላል፣ ወንጀል ነው ተብሎ ሊመጣ ይችላል። So መቻል ነው ያለብን። እንግዲህ ለቤተሰቦቻችን ደግሞ ጠንከር እንዲሉ ጽናት ይስጣቸው። ግን ይሄ ግን ያልፋል። ይሄ ማለት ግን ሲቀጥል ይሄ ዘመን የኔና ያንቺ ዘመን ነው by the way። አሁን ይሄ ሁሉ እንትን ብሎ በትርፍ እድሜው ነው። ዘመናቸውን ለወጣቶች ማስረከብ ስላልቻሉ፣ ለተተኪ ማስረከብ ስላልቻሉ ተጨማሪ ጨዋታ መጫወት ስለፈለጉ ነው። ግን ቢያስረክቡም ቢከበሩ ምን ችግር አለበት? ሰላም ቢያደርጉት፣ ሚዲያው ሰፋ ቢል፣ ዲሞክራሲው ይቅርና ተይው፣ የሚዲያው መስፋት የሀሳብ መስፋት ነው ያመጣል። ዲሞክራሲ እኮ ሌላ ነው፣ ሌላ ነው፣ ሌላ ማለት ሌላ color ነው። ለዚህ ሀገር ጣዕሙ ራሱ አይመጣም። ከጠጅ የዘለለ ሌላ ጠጅ አለ ብትዩ ለህዝቡ እንደማይመጣለት አይመጣም። ግን ነፃነታችንን ግን በአንጻራዊነት ቢያደርጉት ጥሩ። ካለዛ ዩኒቨርሲቲዎችን መዝጋት፣ እነዚህ በተለይ journalism ጋር የተያዙትን የዲሞክራሲ ተቋም በጀት አያስፈልጋቸው፣
መከልከል በህጋዊ መንገድ።
Broadcast ም አያስፈልግም። እንደዚህ ከሆነ ለምን የመንግስት ሚዲያዎችማ ለመንግስት የሚሰሩት እነሱ መቆጣጠር አያስፈልግም። እነሱ እስኪቀሩ ብቻ ሌላ የሚዘጋ ከሆነ የግልም አለ የመንግስት ይመስል አይደል? እነሱማ በቃ እየሰሩ ነው፣ አምኖበት እያገለገሉ ነው። ከሀገሪቱ ህግ አንጻር ሳይሆን ከፓርቲው ህግ አንጻር እየሰሩ ስለሆነ እኛን ለመቆጣጠር፣ እኛን ለማገዝ፣ ለማሳደግ መስራት አለበት። ችግር ካለብኝ እንዲያሰለጥነኝ ነው የምፈልገው የመገናኛ ብዙኃን ግን አይደለም። በእርግጠኝነት ነገርሽ አፈናው ሊጠነክር ይችላል፣ ሊብስ ይችላል። ግን አንድ term ሁለት term ታስረን ነጻነት ይመጣል ብዬ አስባለሁ። አሁን ስለመታሰር ማስበው ለምን እንደው ታውቂያለሽ? ማሰር መደበኛ ስራው ስለሆነ ነው ለመንግስት። አየሽ፣ ማሳደግ፣ ማልማት፣ ማስፋት አይችልም። Mental ኡ ወደ ገዳይነት ወደ አፋኝነት ተቀይሯል። እንዴ ጭራሽ ትጠይቀኛለህ እኮ ነው የሚልሽ። መብትሽን ፍቃድ ስጠኝ ብለሽ አይሰጥሽም አይደል? ለምንድን ነው አይሰጥሽ? ደምድሟል ህጉ ሳይሆን ሰውየው። እና እንደዚህ አይነት ነገሮች እስካሉ ድረስ፣ ሰፋ እስካላለ ድረስ ችግር ነው የሚሆነው። ቢያሰፉት ለእነሱ ይተርፋቸዋል። በእውነት በእርግጠኝነት ማዚ የምነግርሽ እነዚህ አሁን ያሉት በሙሉ ከስልጣን ከተወገዱ በኋላ ቃለ መጠይቅ የምናደርግላቸው እኛ፣ እድል የምንሰጣቸው የእኛ ሚዲያ ነው፣ እኛ ካለን ማለት ነው። ሌላው አይሰጣቸውም። የሚመጣውማ ልክ እንደነሱ ደምጥጦ ሲያወራቸው ሲሰድባቸው ነው የሚለው። ሰፋ ማለት ዲሞክራሲ ማለት ለነሱ መጠጊያ ይሆናል። ሀሰት ሲወራባቸው እንኳን ሀሰት አይወራባቸው ማለት ምንችለው እኛ ነን፣ ንጹህ ነን ብለን ስለማስብ ነው። እኔ በእውነቱ ግን አያስኬድም። በቃ ማፈኑ እኮ ጥግ ደረሰ። ሰውን አፍኖ ማሰርና ባይዘ ዱርዬ እንኳ በዚህ quality አይታወቅም። ዱርዬ ማለት ወግቶ ወይም ነጥቆ ካለዚያ ደግሞ አፍኖሽ የሚፈልገውን ተቀብሎ መውሰድ ነው እንጂ አላየኋትም ብሎ ፍርድ ቤት የሚከራከር እኮ የለም። ይሄ የመንግስት ባህሪ አለ ማለት በየትኛው እንደሆነ አላውቅም። የመንግስት ባህሪ ታውቂዋለሽ። እና ምን ልልሽ ነው የምፈልገው፣ ይሄ ትክክል ነው ብለው የሚናገሩ ግን ህዝቦች አሉ፣ ሚዲያዎች አሉ። እንደነ ሲሳይ አጌና ምናምን አይነቶቹ ገና እኔ አሁን እንደው እዚህ ጋር ላነሳ የምፈልገው አንስቼው አላውቅም። ልጁ መሆን ሰው ነኝ። በተደጋጋሚ ስሜን እያነሳ አልፋ የሚባል ከፈተ፣ እንትን ከፈተ፣ መንግስት ሰረው ልቀቀው ይላል። አንዳንዴ እኮ እድሜ ያስተምራል። እድሜ ማዚ የምሬን ነው የምልሽ። እኔ ከደረጃ ኃይሌ ማገኘውን እውቀትና ትህትና እኮ ከሲሳይ አጌና እፈልጋለሁ። ገና እኮ አልወጣንም እኮ፣ እኛ እኮ ቱሩ ቱሩ እያለን ነው አይደል? እንደነሱ እኮ ትልቅ ናቸው ተብለን ለመነገር እኮ የምንበቃው እነሱ ሲያግዙን ነው። ሰሯቸው፣ ጋዜጠኛን ጋዜጠኛ ሰረው፣ ግደለው፣ አፍነው እየተባለ አይሆንም። ግን ልቦና ይስጣቸው፣ ለራሳቸው እንዳያፍሩ ነው። እኔ ከዚህ በኋላ አላፍርም፣ እውነቴን ነው የምልሽ። ግን እነሱ ግን ያፍራሉ።
በጣም አመሰግናለሁ።
አመሰግናለሁ።
በቃሉ እንግዲህ ጊዜን ሰጥተህ ረጅም ውይይት አድርገናል። በጣም አመሰግናለሁ። ያልተነሳ ሀሳብ ያለ ከመሰለህ ግን እንደገና የመጨረሻ እድል ስጥ።
ምንም የለም። በጣም አመሰግናለሁ። እንዲያውም አበዛ ነው መሰለኝ።
Thank you።
አመሰግናለሁ።
የተወደዳችሁ የሮሃ ቤተሰቦች፣ የዛሬው ፕሮግራማችን ይህን ይመስል ነበር። በሌላ ጊዜ ከሌላ እንግዳ ጋር እስከምንገናኝ ድረስ ሰላም።